አይደለም አሁን ማለት አሁን ጀምሯል።
አሁን መጣ። አሁን record እየሆነ ነው።
እሺ፣ በድጋሜ ይቅርታ። ስለዚህ ዛሬ የምንነጋገረው በ recording ምክንያት ትንሽ መለስ ብለን ነው። ትንሽ እንደግመዋለን ለሌላ ጊዜ record እንዲሆነን እና ለሌላችሁ ሰዎች ጥሩ ግብዓት እንዲሆን ነው። Emotional intelligence መጀመሪያ ስንጀምር በጣም በጣም አስፈላጊ ከ IQ ጋር አወዳድረን፣ እንግዲህ IQ የሚባለው rationality ነው፣ reasoning ነው፣ logic ነው፣ የማሰብ አቅም ነው፣ የ memory አቅም ነው፣ የ mathematical skill ነው፣ የ technical skill ነው። IQ የምንለው እሱን ነው። Emotional intelligence ደግሞ emotions ነው፣ የ self awareness ነው፣ ራስን የመረዳት ነው። ደካማና ጠንካራ ጎንን የማወቅ አቅም ነው። Emotional intelligence ማለት እሱ ማለት ነው። Emotion ን control የማድረግ አቅም ነው። Regulate የማድረግ አቅም ነው። መረጋጋት መቻል ነው። Stress ን በ stress ውስጥ መስራት የመቻል አቅም ነው። Emotional control ማለት እሱ ማለት ነው። በ pressure ውስጥ መስራት መቻል፣ ተረጋግቶ ማረጋጋት መቻል ነው። Emotional intelligence እሱ ነው። Emotional intelligence empathy ነው። ሌሎችን ሰዎች የመረዳት አቅም ነው። የሌሎችን ሰዎች ስሜት ድምጻችሁን አሌክስ mute አድርገው ድምጻቸውን እያየህ፣ ይቅርታ። Emotional intelligence የሶስተኛው aspect ኡ empathy ነው። የሌሎችን ሰዎች ስሜት የመረዳት፣ የሌሎችን ሰዎች feeling የመረዳት፣ የሌሎችን ሰዎች ያሉበትን ሁኔታ የመረዳት፣ የማወቅ ብቻ ሳይሆን በእነሱ ጫማ ሆኖ የእነሱን ችግር አውቆ ነገሮችን በእነሱ አይን ለማየት መሞከር ማለት ነው empathy የሚባለው። ስለዚህ emotional intelligence ማለት እሱ ነው። Emotional intelligence social skill ነው። የሚመሩትን ማህበረሰብ ስነ ልቦና መረዳት፣ የሚመሩትን ህዝብ አስተሳሰብ መረዳት፣ አለኝ የሚሉትን value መረዳት መቻል፣ social dynamics ን የማህበረሰብን ስሪት መረዳት መቻል፣ የተቋምም ሲሆን የተቋሙን አባላት የምንመራቸውን ሰዎች አስተሳሰባቸውን፣ ስነ ልቦናቸውን፣ interaction ኣቸውን፣ informal group ን የመረዳት እሱ ሁሉ ነው። በእያንዳንዱ ተቋም informal group አለ፣ dynamics አለ፣ relationship አለ። እሱንም የመረዳት፣ እሱን navigate የማድረግ social skill፣ relationship የመፍጠር፣ collaboration የመፍጠር፣ አንድ አድርጎ አስተባብሮ ለመምራት እሱ ሁሉ ስለሚያስፈልግ፣ ስለዚህ emotional intelligence እሱ ሁሉ ማለት ነው። እሱ በጣም አስፈላጊ ነው ይላል እንግዲህ ይሄ ዳንኤል ጎልማን። ይሄ ቅድም እንዳልነው በአሌክስን እየጠየቅኩት ነበረ። በሕክምናውም በሌላውም ይሰጣል። በኋላ አሌክስ በስፋት ይወስደናል። እና ይሄ ዳንኤል ጎልማን emotional intelligence ላይ በሰራው ስራ ኖቤል አሸናፊ ሆኖበታል። መጽሐፎችም ጽፎበታል። ብዙ ስራዎች በ emotional intelligence ላይ በተለይ ሃርቫርድ ላይ ብዙ የሚወጡ ጽሁፎች አሉ፣ ይዋቸው። ሃርቫርድ HBR ላይ እኔ እዛ ላይ ነው ብዙ ማነበው የነበረው። አሁን artificial intelligence ከመጣ በኋላ እዚህኛው ላይ ነው ትኩረት የማደርገው፣ ChatGPT ላይ ነው ብዙ ጊዜ ትኩረት የማደርገው። እሱም ላይ more in depth እዩት። ግን ምንድን ነው የሚለው የ leadership በተለይ leadership success በአመራር ውስጥ በመሪነት ስኬታማ የሚባሉ ሰዎች ስኬታቸው የ emotional intelligence ነው ከ IQ ይልቅ ነው የሚለው። 90% of successful leaders እና non successful leaders ልዩነታቸው 90% attributed የሚሆነው ለ emotional intelligence በሱ ምክንያት ነው ነው የሚለው። እና እንደው pause አድርገን reflect ብናደርግ፣ ይሄን ነገር በደንብ examine ብናደርገው እንዴት ይሆናል? ይሄ ነገር አልተጋነነም ወይ? Problem solving አይበልጥም ወይ? Reasoning አይበልጥም ወይ? Rationality አይስ leadership ማለት ማሰብ አይደለም ወይ? ልክ ነው፣ ያስፈልጋል፣ አያስፈልግም አይደለም። ግን በተለይ ladder እየወጣን በመጣን ቁጥር ሰው ነው manage የምናደርገው፣ influence ነው የምናደርገው። Influence ማድረግ ደግሞ emotional intelligence ነው። Technical capability አይደለም leadership በአብዛኛው የሚፈልገው። የማስተባበር አቅም ነው፣ የመምራት አቅም ነው፣ አንድ የማድረግ አቅም ነው። እሱን አሁን እዚህ ላይ እንግዲህ እዩት እንዴት አድርጎ እንደሚወስደው።
Emotional intelligence self mastery ከሆነ፣ ራስን መግዛት ከሆነ፣ የሰዎችን ስነ ልቦና መረዳት ከሆነ፣ social dynamics ን መረዳት ከሆነ፣ በሰዎች ጫማ ሆኖ ማሰብ ከሆነ፣ relationship መፍጠር ከሆነ፣ ሰዎችን influence ማድረግ ከሆነ ልክ ነው። Leadership ጋር match የሚያደርገው emotional intelligence ነው more እያልን ያለ ነው እሱን ነው። Leadership የ decision making quality ከሆነ decision making ደግሞ ሁለት aspect ነው በዋናነት ያለው። አንደኛው reasoning ነው። Decision making ማለት rationality ነው። The best outcome evaluate የማድረግ ጉዳይ ነው። እሱ ደግሞ logic ነው፣ rationality ነው። ይሄ ነገር ያስኬዳል አያስኬድም ወይ፣ ይሄ የተሻለ አማራጭ ነው ወይስ አይደለም ወይ መመዘን ነው evaluate የምናደርገው። ሁለትና ከዛ በላይ ምርጫዎችን ነው የምናወዳድረው። እሱ logic ይፈልጋል፣ rationality ይፈልጋል፣ evaluate ማድረግ ይፈልጋል፣ judgment ይፈልጋል። ግን at the same time ውሳኔ emotion አለበት። በየትኛውም ውሳኔ ውስጥ emotion አለ፣ ስሜት አለው፣ መውደድና መጥላት አለ፣ feeling አለ። ይሄ ነገር ደስ ብሎኛል አላለኝም፣ ይሄ ነገር ያስኬዳል አያስኬድም፣ ልቤ አልወደደውም ወዶታል የምንለው አለ፣ ቀልቤ ወዶታል አልወደደውም የምንለው አለ። ይሄ intuition ወይም gut feeling የሚባል የ experience ውጤት ነው። Inner voice የሚባል አለ በየትኛውም ውሳኔ ውስጥ። ስለዚህ ያ inner voice is emotion። በሌላ አንጻር ደግሞ ስታዩት decision ብዙ ጊዜ የሚበላሸው ምን ሲሆን ነው? Over emotionality በሚሆንበት ጊዜ ነው። ትልቁ በውሳኔዎቻችን ውስጥ ብዙ ጊዜ ጸጸት የሚያጋጥመን ምን ሲሆን ነው? በችኮላ ወይም ባለማስተዋል በስሜት የወሰንናቸው ውሳኔዎች በሚሆኑበት ጊዜ ነው። ስለዚህ ስሜትን ማረጋጋት መቻል ማለት ጥሩ ውሳኔ መወሰን ማለት ነው። ስለዚህ emotional intelligence ነው እያወራ ያለው decision making ላይ እና ያስኬዳል ማለት ነው። 90% of the difference ልክ ነው። As much as twice success is the result of emotional intelligence ልክ ነው ማለት ነው። Influence፣ ሰዎችን influence ማድረግ ከሆነ ልክ ነው። ሰዎችን influence ማድረግ ከሆነ emotional intelligence ነው more match የሚያደርገው። Emotional intelligence learnability ከሆነ፣ attitude ከሆነ፣ paradigm ከሆነ እዚህም ላይ እናየዋለን ምን እንደሆነ በእነዚህ criteria ዎች የሚዩት። Technical problem solving ሲሆን IQ more appropriate ሊሆን ይችላል። ግን mindset attitude shaping ከሆነ አሁን ለምሳሌ growth mindset ሁል ጊዜ ለመማር መትጋት፣ በስህተት አለማፈር፣ ደግሞ አንዳንድ ጊዜ የሚጸናወተን አሁን እንዳወቅን የምንቆጥረው እና ይህን ነገር አውቀዋለሁ የሚል mindset አስወግደን እኔ እኮ ምንም አላውቅም። አሁን ብዙ ጊዜ የተማሩ ሰዎች አወቁ የምንላቸው ሰዎች፣ ብዙ ያነበቡ ሰዎች፣ ብዙ experience ውስጥ ያለፉ ሰዎች ራሳቸውን ባዶ ነው የሚያደርጉት። ብዙ ጊዜ የሚጮኸው እንደኔ አይነት አላዋቂ ሰው ነው። ትንሽ ያነበባትን አንጠልጥሎ የሚመጣ ሰው ብዙ ጊዜ ያወቀ ይመስለዋል። በትዕቢት የምንወድቀው እንደኔ አይነት ሰው ነው። Matured የሆኑ ሰዎችን እዩዋቸው፣ ራሳቸውን ባዶ ነው የሚያደርጉት። እሱ ማለት mindset ነው። Growth mindset የሚመጣው ከሱ ነው። ለማዳመጥ ትህትና የሚመጣው ከዚህ ከ emotional intelligence ነው። Self aware ስለሚሆኑ ራሳቸውን ጉድለታቸውንም ለማየት ወደ ውስጥ ለመመልከት በጣም የተዘጋጁ ነው የሚሆኑ። ስለዚህ high emotional intelligence ከትህትና ጋር በጣም ይገናኛል። Self deprecating ጋር በጣም ነው የሚገናኘው። ከ growth mindset ጋር በጣም ነው የሚገናኘው። እና በነዚህ ምክንያት conflict management ም እንደዚሁ የ emotional intelligence ውጤት ነው። አሁን conflict ን እኮ ለማስቀረትም ቢሆን አሁን በሀገርም ደረጃ ይጠቅማል ያልኳችሁ ለሱ ነው። እስኪ እዩት። አንዱ የውይይታችን ነጥብ የሚሆነው አሌክስ እሱ ነው። Emotional intelligence የሚያመጣው ነው። Anger፣ መራራነት፣ ይሄ መራር የመሆን ነገር፣ ቶሎ ወደ ግጭት የመግባት ነገር፣ ነገሮችን በንግግር መፍታት አለመቻል ነገር፣ confrontation፣ ሀሳብና የሀሳብ ሙግት የሰው ጥላቻ የሚሆንበት ነገር፣ እሱ ማለት ሁሉ ነው conflict። ይህንን ነገር በሌላ መቀየር ይቻል ነበር ወይ? አንደኛ conflict ን avoid የማድረግ የመቀነስ፣ ገና እንዳይከሰት የማድረግ የ emotional intelligence ውጤት ነው። ሁለተኛ conflict ከተፈጠረ በኋላ ራሱ እኮ conflict ን resolve ለማድረግ empathy ይፈልጋል።
በሌሎች ጫማ ሆኖ ማሰብ ይፈልጋል። Compassion ይፈልጋል፣ ማዘን ይፈልጋል። እሱም emotional intelligence ነው። Compassion ም empathy ም emotional intelligence ነው። ሁለተኛ ምን ይፈልጋል? Common ground መፈለግ ይፈልጋል። Conflict resolve ለማድረግ የሚያስማማውን ነገር፣ የሚለያየውን ብቻ ሳይሆን የሚያስማማውን ነገር common ground መፈለግ ይፈልጋል። Win win attitude ይፈልጋል። እሱም mindset፣ እሱም የ emotional intelligence እና emotional intelligence ይሄን ያክል ጠቃሚ ነው። አሁን ጥያቄ የሚሆነው እንግዲህ እያንዳንዱ ግን challenge አለበት። አሁን ባለፈው እንዳየነው። አሁን በተለይ ይችን slide ላሳያችሁና እዚሁ ላይ ልቆም። አሁን self awareness በሚመጣበት ጊዜ ብዙ ጊዜ አንዱ የውይይት ነጥባችን የሚሆነው really አሁን ብዙ ጊዜ self aware ነን እኮ፣ እኔን ራሴን አውቀዋለሁ የምንለውን ያክል አናውቀውም ነው የሚለው ጥናት። ይሄም ከጥናት ነው የወሰድኩት። የትናንቱ presentation ላይ አላስገባሁትም ነበር፣ የጨማመርኳቸው ነገሮች ናቸው። የሚለው ምንድን ነው? 10 to 15% of people self aware እንደሆኑ፣ 95% we believe that we are self aware። ሃርቫርድ ላይ የወጣ ጥናት ነው። 95% የሚሆኑት ሰዎች ከተጠኑት ውስጥ ራሳቸውን እንደሚያውቁት፣ ጠንካራ ጎናቸውን እንደሚያውቁ፣ ደካማ ጎናቸውን እንደሚያውቁ፣ የሚጠላባቸውን ነገር እንደሚያውቁ፣ ሰው የሚወድላቸውን ነገር እንደሚያውቁ፣ value system ኣቸውን እንደሚያውቁ፣ እንደው አልደራደርበትም የሚሉ ቀይ መስመራቸውን እንደሚያውቁ፣ motive ኣቸውን እንደሚያውቁ፣ የህይወት ግባቸውን እንደሚያውቁ ነው የሚናገሩት። እውነቱስ? እውነቱ አይ 95 አይደለም፣ 10 እስከ 15% ቢሆኑ ነው ራሳቸውን በትክክል define ማድረግ የሚችሉ ሰዎች። አሁን አንዱ የውይይት ነጥብ የሚሆነው አሌክስ፣ እንዲሁ ምን ያክል ራሳችን እናውቀዋለን? ምንድን ነው ችግሩ? እንዴት አድርጎ ነው ማሻሻል የሚቻለው self awareness ን? አንዱ ይሄ ነው። ምክንያቱ self awareness ሲዛባ ምንድን ነው የሚሆነው? ይሄ ትዕቢት ይመጣል አደል? ራስን ማጋነን ይመጣል። ራስን እንደ አዋቂ መቁጠር ይመጣል። ቆሞ ቀርነት ይመጣል። ሌሎችን ዝቅ ማድረግ ይመጣል። ስህተት ሲመጣ ወደ ሌሎች shift ማድረግ ይመጣል። የዚህ ችግር ነው። ሁለተኛውስ self regulation ም ላይ የሚለው self regulation ራስን መግዛት እንደው በሃይማኖታዊ እሳቤ ልናየው እንችላለን፣ ከዛም ውጭ ልናየው እንችላለን። ሰው እንግዲህ ብዙ success ብዙ መሪዎች አሉ። Self regulation ወይም ከንግግራቸው ወይም ከድርጊታቸው የተነሳ በየዘመኑ ተሰናክለው የቀሩ፣ ብዙ የት ይደርሳሉ የተባለ legacy ያቸው የተበላሸ ብዙ መሪዎች አሉ። የ self regulation ጉዳይ ነው። እና እንደ አጠቃላይ trend self regulation decline እያደረገ ነው ነው የሚለው ይሄ ጥናት፣ ቁጥር ባይኖረው Psychology Today ላይ የወጣ ጥናት የሚለው። Stress እየጨመረ ነው፣ anxiety እየጨመረ ነው። ይሄም የሚታወቅ ነው። አሌክስ፣ ከእናንተ ሙያ በደንብ ልንሄድበት የምንችለው አንዱ እንዴት አድርጎ ነው stressful የሆኑ ሰዎች እና stressful ያልሆኑ ሰዎች፣ stress ን በደንብ manage አድርገው under pressure የሚሰሩ ሰዎች እና የማይሰሩ ሰዎች ልዩነታቸው ምንድን ነው? እንዴት አድርጎ ነው under pressure stress ን manage ማድረግ የሚቻለው? ብዙ እየሰሩ ግን stressful የማይሆኑ ሰዎች አሉ። በትንሽ ነገር የሚደናገጡና በትንሽ ነገር ደግሞ stressful ሆነው ብዙ ነገር ሳይሰሩ ለአእምሮ በሽታ ድረስ የሚጋለጡ ሰዎች የሚበዙበት ዓለም ነው። እንዴት አድርጎ ነው self regulation የሚመጣው? አንዱ የምናየው እሱ ነው። Motivation ንም በተመለከተ የሚለው decline ነው። Intrinsic motivation እየጠፋ ነው። ምንድን ነው ምክንያቱ? እስኪ በኢትዮጵያም context ይዩት። አሁን አንድ በሀገር ደረጃ ብታዩት ይህ መርህ ለመርህ እኔ ከጥፋታቸው ጋር like ይሄ የ60ዎቹ ትውልድ የሚባል ለመርህ ታማኝ ነበረ ነው የሚባለው። አንድ ጥናት ይፈልጋል። እኔም እንደዛ ነው share የማደርገው። ለሚያምኑበት ነገር እስከ ለመሞት ወደኋላ አይሉም። እንደው በሀሳባቸው የተቸነከሩ ናቸው፣ rigid ናቸው እና የፖለቲካ አስተሳሰባቸው ጠማማ ነው እንጂ ለሚያምኑበት ነገር ግን ወደኋላ አይሉም። የመርህ ሰዎች ናቸው፣ motivated ናቸው። Intrinsic motivation ነበራቸው። ገንዘብ አያጓጓቸውም ነበረ። አደርባይነትም ያን ያክል አልነበረም። አሁን አደርባይነት እየበዛ፣ ለሆድ ብቻ ታማኝነት እና intrinsic motivation እየጠፋ፣ ሀገር ወዳድነት more እየጠፋ እየመጣ ነው። አንድ ጥናት የሚፈልግ ነው። በዩኒቨርሲቲ ያላችሁ ሰዎች፣ ዩኒቨርሲቲ የምትማሩ ሰዎች ልታጠኑት የሚገባ ነው። ግን intrinsic motivation የሚባለው ዓላማ ተኮር የሆነ፣ መርህ ተኮር የሆነ፣ ከገንዘብና ከጊዜያዊ ጥቅም ባለፈ motivated የሚያደርገው፣ motivated የሚሆን ስንት ሰው አለ? ጥያቄው እሱ ነው። እንዴት አድርጎ ነው intrinsic motivation ማምጣት የሚቻለው? By the way አገልግሎት የምንለው ነገር intrinsic motivation ጋር የተያያዘ ነው። ያለ intrinsic motivation፣ ውስጣዊ motivation፣ መነሳሳት፣ ዓላማ ተኮርነት አገልግሎት የሚታሰብ አይደለም እና በአገልግሎትም ያላችሁ ሰዎች ልትወስዱት የምትችሉት አንዱ ይሄ ነው። Empathy ም እየጠፋ ነው። ይህንንም በኢትዮጵያ context ልታዩ ትችላላችሁ። በዓለምም context ልታዩ ትችላላችሁ። More and more ምን እየሆነ ነው? ጥቂት ሀብታሞች እየወጡ ብዙ ድሃ እየጨመረ፣ በዓለም ላይ የሚታየው trend እሱ ነው። ስግብግብነት ከጊዜ ጊዜ እየጨመረ፣ ሀብት በጥቂቶች እጅ እየተሰበሰበ ምን ይሆናል እሱ? እነዛ ሰዎች ብዙ ጊዜ ብዙ ግጭቶችን እያበራከቱ የሚታየው እሱ ነው። Empathy እየቀነሰ፣ ሌላ የ social media ው ተጽዕኖ፣ ሰው ከዲጂታል ጋር የተጣበቀ ስለሆነ face to face engagement እየቀነሰ ሰዎችን ለመረዳትና ለማወቅ የሚፈጠረው እድል እየቀነሰ እየመጣ ነው። ሰዎች ምን ያስባሉ? እንዴት ይኖራሉ? ምን ይሰማቸዋል? የለም። Individualistic culture እየመጣ societal focus እየቀነሰ እየመጣ ነው። አንዱ ሌላው trend ይሄ ነው። ይሄ ውድድር ነው የሚያመጣው፣ empathy ን አያመጣም። ስለዚህ በእነዚህ ምክንያቶች empathy እየቀነሰ ነው። Social skill ም እንግዲህ social skill እንግዲህ አንዱ የሚታየው social interaction ም እየቀነሰ ነው። አንዱ በኢትዮጵያ context ልናየው የምንችለው even ከ30 ዓመት፣ ከ20 ዓመት በፊት፣ ከ40 ዓመት፣ ከ50 ዓመት እንደው በደንብ ጥናት የሚሰራበት ሰው ቢገኝ የነበረው ማህበራዊ ትስስርና አሁን ያለው ማህበራዊ ትስስር ምን ይመስላል? እሱ ማለት ነው social skill ማለት። Bondage ኡ ምን ይመስላል? የነበረ በዩኒቨርሲቲ ስንማር የነበረው bondage እና አሁን በዩኒቨርሲቲ ያሉት ሰዎች ያላቸው relationship ምን ይመስላል? ምን አዳዲስ አጥሮች ተፈጠሩ? የሚታወቅ ነው። ፖለቲካው ምን ጣጣ ይዞ መጣ? አንዱ ጥናት የሚፈልግ እሱ ነው። ሁለተኛው በተለይ ይሄ ከኮቪድ በኋላ home based remote work በዚህ በውጭው ዓለም more loneliness እየበዛ ነው። የዓለም አንድ ቁጥር በሽታ እየሆነ ነው loneliness። By the way ሰዎች በዚህ ምክንያት ይሞታሉ። አሌክስ በኋላ ልትሄድበት ትችላለህ። ብቸኝነት፣ cultural shift አለ። Reduced in-person interaction አለ ከግለኝነቱ ጋር። ስለዚህ social skill ም እንደዚሁ። በሌላ በኩል ግን እናንተ የምታዩት አሌክስ ለውይይት የሚሆነው እንደ ግለሰብ እንደ እኔ social awareness እንዴት ነው ማዳበር የምችለው? Self regulation እንዴት ነው ማዳበር የምችለው? Motivation እንዴት ነው ማዳበር የምችለው? Empathy ን እንዴት ነው ማሻሻል የምችለው? Social skill ን እንዴት ነው ማሻሻል የምችለው? ለምን cultivate ማድረግ ይቻላል፣ nurture ማድረግ ይቻላል። ግን እንዴት ነው ማምጣት የሚቻለው? እሱን ነው በዛ በአምስቱ ስትራቴጂ ውስጥ ያሳየዋችሁ። እነዚህ strategies ብለን ያየናቸው እነሱ ናቸው። በኋላ እየተወያየን slide ኦችን አሳያችኋለሁ። ግን እነዚህን strategies እንዴት ማምጣት ይቻላል? አንዱ ውይይታችን የሚሆነው እሱ ነው። Case study የምናነሳው እሱ ላይ ነው። ውይይቶቻችን የሚሆኑ ችግሮች አሉ። በሀገር ደረጃ ያሉ ችግሮችን መፍታት ባንችል እንኳ አሁን በዚህ ውይይት ወይም ትኩረት ባናደርግባቸው ወደ ውስጣችን ወስደን ራሱ እንዴት አድርገን ነው ማሻሻል የምንችለው? ልጆቻችንን affect ያደርጋል፣ ቤተሰቦቻችንን affect ያደርጋል፣ ማህበረሰብ affect ያደርጋል፣ እኛን affect ያደርጋል፣ በስራ ላይ affect ያደርገናል፣ በማህበራዊ ግንኙነታችን ላይ affect ያደርገናል። Emotional intelligence is everything። እዚህ ላይ ላቁም። አሌክስ አሁን ወደ አንተ። እዚህ በኋላ እኔ የማወራው በጣም ትንሽ ሊሆን ይችላል። አሌክስ ወደ እናንተ ነው የምወስደው።
እሺ አቶ ትእዛዙ እናመሰግናለን ይህንን ርዕሰ ጉዳዩን ለውይይት ስላመጣኸውና ሀሳብ እንድንሰጥበት። የተወሰኑትን በተለይ ዋና ዋናዎቹ ከሕክምና ስራ ጋር በጣም ብዙ ጊዜ ይቀራረባሉ። ከሌሎቹ ሙያዎች ጋር እንደዛው ግንኙነት አላቸው። ቅድም እንዳነሳሃቸው ማለት ነው። ለምሳሌ የውጤታማነትን ከማምጣት ጋር ስትወስደው ወይም ደግሞ እውቀት ወይም ችሎታ ሳይሆን ስሜታዊነት በሚለው ልውሰደው እና ለሰዎች ስሜት ቅርብ መሆን የበለጠ ትኩረት የሚሻ ነው። አሁን ብዙ ጊዜ ታካሚዎች ለምሳሌ ጥሩ ሐኪም አድርገው የሚወስዱት በጣም የሚያዳምጣቸውን፣ ካዳመጠም በኋላ ደግሞ በእነሱ ስሜት ልክ የተሻለውን ምክር የሚመክራቸውን፣ ለስሜታቸው ቅርብ የሆነን ሰው በጣም ጎበዝ ሐኪም ነው ብለው ይደመድማሉ፣ እውቀቱን ሳይገመግሙ። ለምን? እውቀቱ ሩቅ ስለሆነ ለእነሱ judgment። እና ነገር ግን ለስሜታቸው ቅርብ የሆነና በጣም የሚያዳምጣቸውን፣ ስሜታቸውን የሚያዳምጠውን ሰው ጥሩ አድርገው የመውሰድ ነገር አለ። ይሄ በሌላውም የስራ ዘርፍ ተመሳሳይ ይመስለኛል። አለቃም ከሆነ ሰራተኞቹን የሚያዳምጥ ከሆነ ሰራተኞቹ ለዛ ሰው ቅርብ ናቸው፣ ወይም ደግሞ አዋቂ፣ ጎበዝ፣ ጥሩ መሪ አድርጎ የመውሰድ ነገር አለና ብዙ ቦታ ላይ ይሄ ነገር ይንጸባረቃል። ወደ ውጤት አካባቢም የአንድ ነገር ውጤት ጋም ስናመጣው ጥሩ example የሚሆነው እንደው በሁላችንም እይታ ውስጥ ያለው የኢትዮጵያ አትሌቲክስ ፌዴሬሽን ይመስለኛል። ማለት የኢትዮጵያ አትሌቲክስ ፌዴሬሽን ድሎች ወይም ውጤቶች ትናንትናና ዛሬ ምንድን ነው ልዩነቱ ብለን ብናይ በአካል ብቃትም በምንም በምንም ስፖርተኞቹ ተመሳሳይ የሚሆኑ ይመስለኛል። ድንገት ከሆነም ልዩነቱ ከተፈጠረም የአሰልጣኝ የመሪዎቹና የተመሪዎቹ የስሜት ግንኙነት፣ አብሮ ተባብሮ ለአንድ ድል ለአንድ ውጤት የመስራት ልዩነት ይመስለኛል እዛ ጋ ያለ ክፍተት የሚያመጣቸው ነው የ success ኡን ወይም ደግሞ ድሉን ውጤቱን የሚለውጠው። እና የስሜት ግንኙነት በጣም ተጽዕኖ ያሳድራል። ከባድ በሆኑ ሁኔታዎች ውስጥ ራሱ መስዋዕትነትን ከፍሎ ለድል ለመብቃት ሰዎች እንዲታትሩ ያደርጋልና ቅድም እንዳልከው ነው፣ ከእውቀት ከችሎታ ይልቅ የስሜት መቀራረብ፣ በስሜት ለአንድ ዓላማ መስራት ውጤታማ ያደርጋል። እንግዲህ በጦርነት ታሪኮችም በዓለምም ታሪክ ብዙዎቹ ነገሮች ከዚህ ከስሜት ውህደት ጋር የሚገናኙ ናቸውና እነዛ ነገሮች ብዙ ነገሮች ላይ የሚታዩ ናቸው። የስሜት ተግባቦት ወይም የሌላውን ስሜት ተረድቶ በሌላው ስሜት ራስን አስቀምጦ ነገሮች ላይ ውሳኔ መስጠት በጣም ብዙ ነገሮችን የተሻለ ያደርጋቸዋል። በ private business sector ም እነዚህ ነገሮች በጣም ይንጸባረቃሉ። ሰራተኞች ብዙ influence የሚሆኑት በሚከፈላቸው ብቻ ሳይሆን ስራ ቦታቸው ለነሱ ባለው ዋጋ፣ value system ነው። ጤናውም ዘርፍ ብናየው ለምሳሌ አብዛኛው ሰው ደሞዙ ጥሩ ስለሆነ አይደለም በጤናው ሴክተር ላይ ስራ የሚሰራው፣ ግን ስራው ቦታ ላይ በሚያገኘው የመንፈስ እርካታ፣ ስራው በሚሰጠው ከታማሚዎቹ ወይም ከታካሚዎቹ በሚያገኘው የመንፈስ እርካታ ስራውን ይወደዋል። ደሞዙን ወይም ደግሞ ረጅም ሰዓት በስራ ደክሞ የሚያገኘው የገንዘብ ካሳ ተመጣጣኝ እንዳልሆነ ያውቀዋል። ግን ከታካሚዎቹ የሚያገኘው feedback የበለጠ ተግቶ እንዲሰራ፣ ስራውን ሳይጠላ በሙያው ጸንቶ እንዲቆይ ያደርገዋልና እነዚህ emotional intelligence ሰዎችን ስራቸውን ወደው ስራቸውን አክብረው አፍቅረው እንዲሰሩ ያተጋቸዋል። እንግዲህ ይሄ ነገር emotional intelligence እያነሰ እያነሰ ሲመጣ ነው እንግዲህ ሰዎች የተሰማሩበትንም የስራ ዘርፍ ቶሎ ቶሎ ወደ መቀያየር፣ ወደ ተለያየ ነገር የሚሄዱት። ያ ብዙ ተጽዕኖዎች አሉ እንግዲህ ይህን ነገር እንዲለዋወጥ የሚያደርጉት። ከዚሁ ጋር ተያይዞ እንግዲህ empathy ያልከው ርህራሄ ወሳኝ ነገር ነው። እንግዲህ ራስን በሌላው ሰው ቦታ አስቀምጦ ማግኘት መሪም ቢሆን አስተማሪም ቢሆን የስራ አለቃ ኃላፊም ቢሆን ራሱን በሌላው ሰው ቦታ አስቀምጦ የሚዳኝ ሰው በሌላው ዘንድ ያለው ተቀባይነት ይጨምራል፣ መወደዱም ከፍ ይላል፣ መታመኑም በዛው መጠን ይጨምራል፣ ተአማኒ ይሆናል። እንደው ቢያጠፋም እንኳን አጠፋ አይባልም። በቃ በመልካም የመቀበል ስሜት ስለሚኖርና መከተልም እንደዛው ያን ሰው የመከተል ነገር ይኖራል በመሪነትም በሌላውም። እና ሁልጊዜ ራሳችንን በሌላው ሰው ቦታ አስቀምጦ መገኘት እንዳልከው አስፈላጊ ነው። ማህበራዊ ግንኙነትም እንደዛው በሁሉም ዘርፍ በሀዘንም በደስታም በነባራዊ ፈተናዎች ሁሉ ችግሮችን ፊት ለፊት ተወያይቶ ተነጋግሮ መፍትሄ መስጠት በሕክምናውም ብቻም ሳይሆን በሁሉም የስራ ዘርፍ በአለቅነትም በአስተማሪነትም እንዲሁም ደግሞ ሕዝብና ሀገርንም ከመምራት ጋር አብሮ የሚሄዱ ነገሮች ናቸውና ይሄም ብዬ እኔ ወደ ውይይቱ ልምራውና እዚህ ተሳታፊዎች ብዙ በስራ ልምድም በህይወትም በእድሜም የካበቱ ተሳታፊዎች ስላሉ ቅድም ያነሳሃቸውን ዋና ዋና ነጥቦች እንዴት አድርገን ማሻሻል እንችላለን የሚለውን ነገር እና እንዴትስ እኛ ከፍ ልናደርገው እንችላለን የሚለውን የተነሱትን ነገሮች እንነጋገርባቸው። ለምሳሌ ቅድም ያነሳኸው conflict management ላይ ግጭቶችን፣ አለመስማማቶችን እንዴት አድርገን ነው ብዙ ሳናባክን፣ እንግዲህ በእርስ በርስ ጦርነት ብዙ የሰው ህይወትና ገንዘብ እናባክናለን፣ ተቋማቶቻችንን እናወድማለን እና እነዚህ conflict ኦች በቀላሉ resolve መሆን አይችሉም ነበር ወይ? እስቲ በዚህ ላይ ሀሳብ ስጡበትና በስራም ቦታ ከሚገጥመን conflict በ business ም በተለያዩ ቦታዎች ሀገራችንን ጨምሮ ሀሳብ ስጡበት። እንዴት አድርገን conflict management skill ኣችንን ወይም እውቀታችንን ከፍ ማድረግ እንችላለን? እጅ አውጡና ወይም እያየን እንግዲህ ሀሳብ እንድትሰጡ ለቀደመ ሰው ቅድሚያ እሰጣለሁኝ።
Yeah፣ እንትን ሳንገድባቸው አሌክስ በጣም አሪፍ ነው። በጣም focused በሆነ concise በሆነ መልኩ እዚህም አንድ vote እንዲያደርጉ ልክ ያለው እሱም መነሻ ይሆነናል። Nature ነው nurture ነው more of ማለት ነው። ይህ ነገር ተፈጥሮ ነው። ትሁት የሆነ ሰው አለ፣ አስተዋይ የሆነ ሰው አለ፣ calm የሆነ ሰው አለ፣ የሚርበተበት ሰው አለ፣ ድንጉጥ ሰው አለ። ይሄ ለጠብ የሚፋጠን ሰው አለ፣ ጠብን አረጋግቶ solve የሚያደርግ ጥሩ ሽማግሌ አለ። ምንድን ነው እሱም አንድ ውይይት ሊሆን ይችላል። አንተም ያልከው ጥሩ ነጥብ ነው። ሌላ ግን በራሳቸው ደግሞ የሚያስቡትን ክፍት እናድርገው፣ focused ይሁን concise ይሁን more በጽሁፍም በቃልም እየገቡ እስኪ dynamic የሆነ interactive የሆነ ውይይት ይሁን። እሱን ነው በደንብ ማምጣት የፈለግኩት ዛሬ። ግን ስታደርጉ ደቂቃችሁን እያያችሁ sharp sharp በሆነ፣ አሌክስ እንደሱ ይሻላል አይደል? ሀሎ ይሰማል?
አዎ ይሰማል።
Okay፣ አሌክስ የለም ማለት ነው። አሌክስ ተቋረጥክ? ቀጥሉ ሌሎቻችሁ እንግዲህ አሌክስ እስከሚመጣ። እነ ፈቃዱ አንተ take over አድርገው አሌክስ እስከሚመጣ። ፈቃዱ ይታያል? ፈቃዱ ወይም አንዳችሁ አንድ ሰው ፈቃደኛ የሆነ ሰው። አሌክስ አለህ? አንድ ጥያቄ ቅድም በጣም አሪፍ ጥያቄ አለ። ከሱ ጀምር ፈቃዱ፣ አንተ reflect አድርግበት። አንተና እስከዛ ፈቃዱን ይማና በጣም ጥሩ መነሻ ይሆነናል። ፈቃዱ ሳይሆን ማን ነበር የጠየቀው? አሪፍ ጥያቄ ደሜ ነው ያየሁት። አዎ ደሜ ኤ ውሳኔያችን የምንወስናቸው አብዛኛውን ጊዜ ከመመሪያና ከአሰራር ጋር በተያያዘ ይህ ደግሞ IQ ይመስለኛል።
እንዴት በውሳኔ ውስጥ emotional intelligence ትልቅ ቦታ አለው? ይሄኛው nurture እና nature ኡን እንነጋገርበታለን። አሌክስ እስከሚመለስ ድረስ ነው የገባሁት። አንድ ሰው take over ያድርግ።
ይቅርታ፣ ኔትወርክ ተቋርጦ ነው።
አሌክስ፣ በቃ ምን እያልኩኝ ነበር? በጣም አጭር በሆነ መልኩ ብዙ ሰው እንዲሳተፍ እናድርገው። ሀሳቦቻቸውን ይስጡ። አንድ ጥያቄ አለ። ውሳኔያችን የምንወስናቸው አብዛኛውን ጊዜ ከመመሪያና አሰራር ጋር በተያያዘ ነው። ይህ ደግሞ IQ ይመስለኛል። Reflect ያድርጉበት። ደሜ፣ አንተ ራስህ መጀመሪያ reflect አድርግበት ከእስካሁን ከተነጋገርናቸው አንጻር እና ሌሎች ሰዎች react ያድርጉበት። Debate እስኪ እንልመድ፣ እሱም በደንብ እናዳብረው። ደሜ አለህ? አሌክስ፣ back to you።
እሺ፣ thank you። ሀሳብ ስጡበት። አሁን የተነሳውን ጥያቄ እጃችሁንም ካወጣችሁ ቅድሚያ እንሰጣለን። ብትሻሙ ደግሞ ደስ ይለናል፣ ሀሳባችሁን መስማት ስለምንፈልግ። ሙሉጌታ፣ እሺ ቀጥል ሀሳብህን። ሙሉጌታ ይሰማል? ሀሳብህን ቀጥል። ቴሌግራም ላይ ማዕረግ ስለማይጽፍ እንግዲህ በጣም ይቅርታ፣ በተገቢው መልኩ ድንገት ስማችሁን በተገቢው ማዕረግ ካልጠራሁኝ። ሙሉጌታ ደገፋ፣ ሀሳብህን ቀጥል። ይሰማሃል ሙሉጌታ?
ይሰማል?
አዎ ይሰማል። ቀጥል።
አይ፣ እየሰማሁ ነው። ይሰማል? እሺ፣ እንደምን ዋላችሁ?
እግዚአብሔር ይመስገን።
ሀሳቤ እሺ፣ አቶ ትእዛዙ ባነሱት ሀሳብ ላይ ማለት ነው፣ ውሳኔ ስንሰጥ ብዙውን ጊዜ መመሪያና ደንብ ተከትለን ነው እያሉ ነበር። በእርግጥ አሁን ለምሳሌ ብንወስድ አሁን አንድ ሰራተኛ አጠፋ ብለን እሱን ብናደርግ ማለት ነው፣ ብዙውን ጊዜ በትክክል እንደዛ ነው የሚታየው። መመሪያ ደንብ ተከትሎ ነው ውሳኔ የሚሰጠው። ይሄ እንደሚመስለኝ ግን ብዙውን ጊዜ አብዛኞቻችን የ emotional intelligence ያችን የወረደ ይመስለኛል። ምንድነው፣ የመጣንበት መንገድ ይወስናል የአብዛኞቻችን። አንድ ሰው በአንድ መስሪያ ቤት ላይ አለቃ ሆኖ የሆነ ሰራተኛ አጥፍቶ ወደሱ ቢመጣ ወይ ደግሞ ውሳኔ ለመስጠት እንትና ቢሆን፣ አሁን ለምሳሌ ለማባረር ያን ሰራተኛ ብዙውን ጊዜ የሚጠቀመው emotional intelligence ቢጠቀም ርህራሄ ሊኖረው ይችላል። ነገሮችን የሰውየውን background አጥንቶ ወይ ደግሞ ያለውን ችግሩን በቅርበት ሆኖ የሰውየውን በአጠቃላይ ማለት በአንድ ነገርም ሲያጠፋ ወይ ደግሞ አምሽቶ መምጣት ቆይቶ መምጣት ሊሆን ይችላል፣ ወይ ብዙ ጊዜ ስራ ማበላሸት ሊሆን ይችላል። ብዙ ብዙ ነገሮችን ስህተት ሊሰራ ይችላል ያ ሰው ማለት ነው። ግን ለምን እንደሚያጠፋ አብዛኛው ሰው ያን የሰውየውን ችግሩ በቅርበት ተከታትሎ ወይ ደግሞ ስሜቱን ተረድቶ አይደለም የሚወስነው። እንደተባለው መመሪያና ደንብ ነው የምንከተለው አብዛኞቻችን ማለት ነው። ይሄ የሆነበት ምክንያት ብዬ የማስበው ነው። በእርግጥ ይሄ emotional intelligence የሚባል intelligence አብዛኛው ሰው ተፈጥሮ ሊሆን ይችላል። ግን እንደኔ ይሄ ነገር በትምህርት ወይ ደግሞ በአስተዳደጋችን ውስጥ አዳብረን የምንመጣው ነገር ብዬ ነው የማስበው። ለምሳሌ አሁን አስተዳደጋችን ይወስናል። በፍቅርና ማለት ሰው ስሜታችን ተረድቶ ማለት በቃ በቤተሰብ የሚያድጉ ልጆች አብዛኛውን ጊዜ በቤተሰቦቻቸው ጋር የሚያድጉ ልጆች እና ውጪ ላይ ወይ ደግሞ ተገፍቶ ወይ በሰው ቤት የሚያድጉ ልጆች፣ የሚራሩት ልጆች፣ በፍቅር እና በእንክብካቤ የሚያድጉ ልጆች አብዛኛውን ጊዜ የመራራት እድላቸው ከፍ ያለ ነው፣ እኔ እንደምረዳው ማለት ነው። አብዛኛውን ጊዜ በወንጀል ላይ የሚሳተፉ ሰዎች ወይ ደግሞ በቃ በተለያዩ ነገሮች እንትና የሚሉ ሰዎች አብዛኛውን ጊዜ የሚገፉ ሰዎች ናቸው። በዚህም ስንሄድ እኛም አብዛኞቻችን በመስሪያ ቤት በኩል ያለው ነገር አለቃ ሲሆን አንድ ሰው የመግፋት ነገር ነው አብዛኛው የሚታየው፣ የመፈራት፣ ቀርቦ እንትና የማለት ነገር አብዛኛውን የተለመደ ነገር አይደለም። Especially በእኛ ሀገር ማለት ነው። ከታች ጀምሮ ብታይ የሚታየው ይሄ ነገር ስለሆነ የምንወስነው መመሪያና ደንብ ነው የሚከተለው። ያን ሰው እንዴት ምን ተጠቅመን በቃ ለማጥቃት ስለምንፈልግ ይሄን ብቻ ነው የምንጠቀመው። ስለዚህ ምክንያቱ ይሄ ነው ብዬ ነው የማስበው። Emotional intelligence የወረደ ስለሆነ ነው። ምክንያቱም ደግሞ አሁን በቅድም ያነሳሁት ነገሮች ናቸው ብዬ ነው የሚያስበው። አመሰግናለሁ።
አይ አሌክስ።
እሺ፣ እናመሰግናለን አቶ ሙሉጌታ።
አሌክስ፣ ሙሌ analysis ህን እንዴት እንደወደድኩት thank you ለማለት ነው። በዚህ አይነት approach እንቀጥል። በጣም በቃ professional በሆነ መልኩ እንዴት አድርገህ organize እንዳደረግከው፣ flow እንዳደረግከው፣ ይሄንን ነው እኔ የምፈልገው። More በቃ ጥሩ approach ስለሆነ በጣም ወድጀው ነው። ሙሉጌታ ደገፋ፣ እግዚአብሔር ይስጥልን።
እሺ፣ አመሰግናለሁ።
Text ላይ የተላከልን መልእክት አለ። አንድ መሪ በሚመራው ድርጅት ለመሪነት መነሻ የሚሆነው የድርጅቱ መመሪያና አስተዳደር ደንብ አንዱ ነው። ታዲያ አንድ መመሪያን በድርጅት ውስጥ ያለ ሁሉም መሪዎች በእኩል ደረጃ ተረድተው ውሳኔ ሲሰጡ አናይም። አንዳንዱ መመሪያዎችን በተለያየ መንገድ ተርጉመው ውጤት ሊያመጣ የሚችል መልኩ ይተረጉሙታል። አንዳንዶች ደግሞ መመሪያዎችን ያለ ተጨማሪ ማብራሪያ እንደወረደ ሊተገብሩት ሲሞክሩ እንመለከታለን። ይህ ከምን ይመነጫል? ተፈጥሯዊ ነገሮችን በተለያየ አቅጣጫ ማየት ካለመቻል ነው? ከእውቀት ማነስ? መሪዎች የትኛውን የውሳኔ መንገድ ቢከተሉ ውጤታማ መሆን ይችላሉ? ይላል። ሌላ እሺ፣ እንቀጥልበታለን። እንግዲህ ይሄ አይነት እንትን
አዱኛ እጅ አውጥቷል። ለአዱኛ ስጠው።
እሺ፣ አዱኛ ስሜ፣ አንተም ጨምርበት እዚህ ሀሳብ ላይ፣ ውሳኔ አሰጣጥ ላይ። ይሰማሃል አዱኛ? አዱኛ ይሰማሃል? ሀሳብህን ቀጥል። እሺ፣ ኃይሉ ባዩ፣ አዱኛ እስከሚጀምር አቶ ኃይሉ ባዩ እርስዎ ሀሳቦትን ይስጡ።
እሺ፣ ይሰማል?
ይሰማል? አዎ።
እሺ፣ አመሰግናለሁ። እንደምን ዋላችሁ፣ እንደምን አመሻችሁ። የዛሬው ርዕስ በጣም የወደድኩት በ emotional intelligence ሳይንሱ አሁን በቅርብ ያለው እንደሚለው የውጤቶቻችንን ከ80 እስከ 90% እንዲያውም አንዳንዴ ከ70 እስከ 80% ይወስናል የሚሉትን ነገር እስማማለሁ።
እግዚአብሔር ይመስገን።
ይህ ነገርን እኔ የማየው በአይምሮ ክፍሎች ነው። አይምሮ IQ በ conscious mind ተምረን ሰልጥነን ተረድተን የምንወስናቸው ውሳኔዎች ናቸው። እንትን conscious mind ላይ። Emotion ግን አብዛኛውን ጊዜ መነሻው ምንድን ነው? Conscious ን ቢጠቀም subconscious mind ነው። Subconscious mind ደግሞ ቤተሰቦቻችን፣ ማህበረሰቡ ከልጅነታችን እኛ ላይ የቀረጹት ነገር ምን ይሏል? እንዲሁም alpha state of mind በነበርንበት ሰዓት በነበርንበት ጊዜ ከ2 ዓመት እስከ 8 ዓመት ጊዜ ፕሮግራም የተደረግነው ነገር ነው ቀሪውን ህይወት የምንኖርበት፣ ሰዎችን የምንመራበት። ይህ ማለት ምንድን ነው? በዛ ጊዜ ቀርጾ አይምሯችን subconscious mind የሚመዘገበው በምንድን ነው? በ emotion ነው፣ ስሜት ነው። በዛ ሰዓት እንረዳለን፣ እንደ ካሜራ እንቀርጻለን፣ በ emotion ነው። በምን አይነት emotion እንደገና የሚለውን ስናይ emotion ሁለት አይነት ናቸው በዋነኝነት አእምሯችን የሚረዳው። አንደኛው love ነው፣ ፍቅር ነው፣ የ love ነው። ሁለተኛው ደግሞ fear ነው፣ ፍርሃት ነው። እነዚህ emotion ኖች ከ love empathy፣ ማስተባበር፣ ሰውን መርዳት፣ መምራት፣ ጤናማ ግንኙነትን ከ love ነው እንደገና የሚወጡት። ከ fear ደግሞ ቁጣ፣ ፍርሃት፣ ስግብግብነት፣ ንዴት፣ እንደዚህ አይነት ስሜቶች ደግሞ እንደገና ከ fear ውስጥ ይወጣሉ። በዛ ሰዓት subconscious mind ውስጥ የተቀረጸና የተመዘገበ ነገር በ emotion ወይ ጠንካራ እንድንሆን ያደርገናል፣ አለበለዚያ ደግሞ በ emotion ደካማ እንድንሆን ያደርገናል። Emotional intelligence ኣችን ላይ ማለት ነው። ከአለ ሁኔታ ለዚህ ነው አሁን ቅድም አንድ ጥያቄ የተጠየቀው ላይ nurture ነው nature የሚለው ላይ both ያልኩበት ምክንያት አንደኛ ነው። ምክንያቱም በ emotion ደግሞ እንደገና የተመዘገበውን ነገር በ conscious ኡ part በ IQ የተማርነውን በቋንቋ ስለሆነ የምንገልጸው፣ ቋንቋን ደግሞ የሚማረው conscious ኡ ስለሆነ በለዘበ ቋንቋ እንዴት አድርገን ያን ስሜታችንን የምንገልጸው፣ ሰዎችን እንዴት ነው በደንብ የምናዳምጣቸው ወደሚለው እንገባለን ማለት እንገባለን። እና emotion program የሆነው ነገር ነው። እንደገና ደግሞ ከዚሁ ጋር በተያያዘ ምንድን ነው፣ ፕሮግራም የሆነውን ነገር እንደገና reprogram ማድረግ እንችላለን። ድካም ይጠይቃል። የራሱ የሆነ reprogram የማድረጊያ ነገር። ቁጡ ሰው እንዴት ነው ትሁት የሚሆነው? ሰዎችን coordinate አድርጎ ማስተባበር የማይችለው ሰው እንዴት ነው መምራት የሚችለው፣ coordinate ማድረግ የሚችለው? ልክ እንደዛው reprogram እየተደረገ ያንን emotion ኣችንን አእምሯችንን መልሰን የምናሰለጥነው ነው። ህይወታችንን የሚነዳው 95% ህይወታችንን የሚነዳው subconscious mind ስለሆነ ነው። Subconscious ደግሞ የሚሄደው subconscious minds ደግሞ emotion ስለሆነ የሚመራው ነው። ቅድም የውጤታችንን ከ80 እስከ 90% ይመራዋል የምንለው ለዚህ ነው። በሂደት እየተገራን እየተገራን ሰዎችን እንደገና emotional intelligence ኣችንን ከፍ ወደ ማድረግ ደረጃ መድረስ እንችላለን ብዬ ነው በእኔ የማስበው። ለዚህም እነ ዶክተር ጆ ዲስፔንዛ የጻፈው መጽሐፍ ላይ እና እንደገና ዶክተር ማክስዌል ማልትዝ የጻፉት መጽሐፍቶች ላይ ስለዚህ ነገር ብናይ የበለጠ ያብራሩልናል ብዬ ነው የማስበው። አመሰግናለሁ።
እሺ፣ እናመሰግናለን አቶ ኃይሉ ስለሰጡን ሀሳብ። እንግዲህ በተፈጥሮም እና ደግሞ አዳብረነውም በሁለቱም በኔቸርም በነርቸርም ሁለቱንም የተሻለ emotional intelligence ያለው personality ሊኖረን ይችላል ነው። እና ያ ደግሞ በተለይ ደግሞ በህፃንነት እድሜያችን የሚቀርጹብን መልካም ነገሮች ፍቅርም፣ ደግነትም፣ ቅንነትም፣ ርህራሄም ሁሉ በኋላ ህይወታችን ላይ reflect ያደርጋሉ። በልጅነት ህይወታችን ደግሞ በመጥፎ ህይወት ነገሮች ውስጥ ካለፍን ደግሞ በኋላ ላይ በሚኖረን የሰው ከሰው ግንኙነታችን ላይ negative የሆነ ተጽዕኖ ያሳድራሉ የሚለውን አጠናክረው ነው የነገሩን። በ text አቶ ፍቃዱ የላኩልን መልእክት አንብቤ ወደሚቀጥለው አስተያየት ሰጪ እሄዳለሁኝ። Emotional intelligence ልክ እንደ ብርሃን ነው። የራስህንም የሌሎችንንም ስሜት እንድታይ ያደርግሃል። በጨለማ ውስጥ እንዳትደናቀፍ ይመራሃል። ከሌሎች ጋር በሰላምና በፍቅር እንድትኖር ይረዳሃል። ልብህና አእምሮህ ተስማምተው እንዲሰሩ የሚያደርግ ጥበብ ነው። ቃሉም እንደሚለው በጣም የሚቆጣ፣ ይቅርታ።
አሁን መግባት እችላለሁ?
ቆይ አንዴ ልጨርስና፣ በጣም የሚቆጣ ሰው ጠብን ያነሳል፣ ታጋይ ሰው ግን ጸብን ያበርዳል። እናመሰግናለን ትዜ፣ በሚገባ ገልጸኸዋል ይላል። አዱኛ ነህ አሁን ልትገባ የፈለግከው?
አዎ።
ይቻላል። ቀጥል አዱኛ።
እሺ፣ እግዚአብሔር ይስጥልኝ። ያው የዛሬው ርዕስ በእውነት በጣም ደስ የሚል ነው። እንደተባለው በተለይ ስሜትን ከመቆጣጠር አንጻር፣ ስሜትን ከመግራት ጋር ተያይዞ በእውነት ብዙ ልንማርበት የምንችለውን ርዕስ ነው ያቀረባችሁልን። እና ቅድም በተነሳው ጥያቄ ላይ የተወሰነ ነገር reflect ለማድረግ ነው። ሰው በተወሰነ ደረጃ በተፈጥሮ ይዞ የሚመጣቸው ነገሮች አሉ። በተለይ አንዳንድ ሰዎች ሳይማሩ እንኳን ሰዎችን መምራት፣ ለሰዎች እንዴት መራራት እንዳለባቸው የሚያውቁ ሰዎች አሉ። ግን በአብዛኛው ሰው ስሜቱን ለመቆጣጠር የሚሆን ለሌሎችም ለማዘን ይሁን በትምህርት የሚያገኛቸው ነገሮች ይበልጣሉ ብዬ አስባለሁ። ግን ያው exceptional የሆኑ ሰዎች ግን አሉ። በተፈጥሮ የመሪነት ጠባይ ይዘው የሚመጡና የሰውንም ስሜት እንዴት መረዳት እንዳለባቸው የሚረዱ ሰዎች አሉና ይህንን ለማለት።
እሺ፣ እናመሰግናለን አቶ አዱኛ። ትዜ አሁን የለጠፈው ነገር አለ፣ emotional intelligence ወይም የስሜት ብስለት ነው የተሻለ ቋንቋ። ትእዛዙ ምን ትለዋለህ? የስሜት ልዕልና።
እኔ የስሜት ልህቀት በሚል ነው የተረዳሁት፣ ግን በየትኛውም ቋንቋ ሊገለጽ ይችላል። I think ምንድን ነው አንድ እየተስማማንበት ያለው፣ ገና በጣም ብዙ develop ሊያደርግ፣ እዚህም በሳይንሱም ዘርፍ እንደዛ ነው ያየሁት። የ50 ዓመት እና የ recent development ነው እንደዚህ comprehensive በሆነ መልኩ በእነዚህ በአምስት ክፍሎች ተከፍሎ የመጣው። በተለያየ መልኩ ነበር የሚቀርበው። የለም ማለት አይደለም። በተለያየ መልኩ ይቀርባል። ግን በዚህ መልኩ comprehensive በሆነ መልኩ ግን እዚህ ላይ በምታዩት የመጣው self awareness፣ self regulation፣ empathy፣ social skill እና motivation የሚይዝ ነው የሚለው የመጣው በዚህ በ emotional intelligence በሚል መልኩ recent ነገር ነው። በደንብ develop መሆን ያለበት እንጂ እኮ ከቤተሰብ ጀምሮ በየሃይማኖት ተቋማቶቻችን በአንድም በሌላም እኮ የምንማረው ይህንን ነው አይደል? ራስን መግዛት ነው፣ ራስን ማወቅ ነው፣ ለሌሎች ማሰብንና ሌሎችን መረዳት ነው፣ ከሰው ጋር አብሮ መኖር ነው እና ስለ motivation ነው የሚነገረው። በተለያየ መልኩ ይነገራል። ግን እንደዚህ ሲተሳሰሩ አንዱ ሌላውን ይነካዋል። አሁን ለምሳሌ አንድ እሷን ተናግሬ ልጨርስ፣ ማስረዘም አልፈልግም። Self awareness፣ self regulation ከ self awareness ይመጣል። አሁን ራሱን የሚያውቅ ሰው፣ አጭር ምሳሌ፣ ፈተና ውስጥ አይወድቅም። አይ አቅሜን አውቀዋለሁ፣ እንዲህ ባለ ቦታ አልገኝም ይላል። ወይም ደግሞ አቅሜን አውቀዋለሁ፣ አሁን በዚህ ጊዜ አልናገርም፣ ዝም ብል ነው የሚሻለኝ ይላል። እና self awareness ለ self regulation የተያያዙ ናቸው። Self aware የሆነ ሰው ሌሎችንም የመረዳት አቅም አለው። Self aware የሆነ ሰው አይ የማላውቀው ነገር እኮ ይኖራል፣ እስኪ የእነሱ ብሶት እኮ ደግሞ የእነሱ ታሪክ እነሱ አለኝ የሚሉት እውነት እኮ ይኖራል። አሁን self aware ሆኗል ማለት ነው። ስለዚህ empathy ይኖረዋል፣ empathy ይኖረዋል። የተያያዘ ነው። Self aware የሆነ ሰው እና empathy ያለው ሰው social skill ይኖረዋል። ምክንያቱም ቅድም አሌክስ በጣም ጥሩ አንስተኸዋል። ይሄ ሰው ያዳምጠኛል ብሎ ሲያስብ ሌላው ሰው ልቡንም ይከፍታል፣ ጆሮውንም ይከፍታል። Social skill የሚመጣው ደግሞ የሚያዳምጠኝ ሰው አግኝቻለሁ ሲል ነው። አይ እኛን እኮ አይንቀንም፣ እኛን ያከብረናል ወይንም አይጠላንም ብሎ ሲያስብ፣ አንድ ሰው empathize አድርጎልኛል ብሎ ሲያስብ social skill አይ እንቅረበው፣ ያዳምጠናል፣ ለክፋት አይደለም፣ ሊረዳን ነው ይላል ማለት ነው። አሁን ይሄ social skill የሚመጣው ይሄ ነው። እንግዲህ በእምነት ተቋማትም ያሉ ሰዎች social skill ከሌላቸው ሌሎችን አስተምሮ ማሳመን አይቻልም። በሽምግልና ያሉ ሰዎች social skill ከሌለ ጥሩ ሽማግሌ መሆን አይቻልም። እሱ ደግሞ empathy ይፈልጋል። ይሄ ሁሉ የሚመጣው ከ motivation ነው። Intrinsic value ያስፈልጋል። Value የሌለው ሰው empathy አይኖረውም። Purpose የሌለው ሰው social skill አይኖረውም። እያለ እየተሳሰረ ነገር ነው። ስለዚህ ስሙን emotional intelligence የምንበለው ግን እንዲህ በጥቅል እንድታዩት ነው የምፈልገው። Full picture ኡ ምንድን ነው? ለልጆቻችን ስናስተምር፣ ስልጠና ስንሰጥ፣ ይህን ነገር ስናሳድገው፣ እኔ ይህን ነገር ማጥናት ከጀመርኩኝ አንድ 3-4 ዓመት ሆኖኛል። ገና በቃ መቼ እንደሚገባኝ ራሱ I don't know። በጣም ባህር ነው፣ ባህር ነው። አንድ ይችን እያያችኋት በቅዱስ መጽሐፍ አንጻር ራሱ ባህር ነው ራሱ። Imagine በተለያየ መልኩ የተነገሩ እነዚህ መጽሐፍ ቅዱስ እንኳ የምታነቡ ሰዎች እንዴት አድርጎ እያንዳንዱ ነገር እንደሚተሳሰርና እንደሚዛመድ ይችን screen ወስዳችሁ እንኳን ልታዩት ትችላላችሁ ቤታችሁ ቁጭ ብላችሁ። እና ባህር ነው። ገና ብዙ መጠናት የሚገባው ይመስለኛል። ለእኛ ለራሱ እንኳን እኔ ገና በቃ እየጀመርኩት ነው ብዬ የማስበው፣ ግን አንዱ ልሰራበት የምፈልገው መስክ ይሄ ነው። እግዚአብሔር ይስጥልኝ።
እሺ ትእዛዙ፣ እናመሰግናለን። የኔነህ ከበደ post ያረክልን text ያረክልን ጥያቄ አይተኸዋል። ልክ ነው። ሰዎች emotional intelligence የሌላቸው ሰዎች ኃላፊነት ቦታ leadership ቦታ ሲሆኑ ራሳቸውንም ተቋሙንም ሰራተኛውንም ነው የሚጎዱት እና ውጤታማ አይሆኑም። ይህንን በብዙ fail ባረጉ organizations, institutions እናየዋለን። እኛም በውስጡም የምንሰራም የምንኖርም የ system ኡን failure የምንረዳው ይመስለኛል እና ግልጽ ነው፣ ተጽዕኖ ያሳድራል ስራውም ላይ ውጤቱም ላይ። ይሄ ነገር learned እንደሚሆን አንድ example ልስጥ፣ እኔ በትምህርት ቤት ያገኘሁትን ማለት ነው። እኔ የአይን ሐኪም ነኝና ለንደን ዩኒቨርሲቲ ማስተርስ ስማር ከትምህርቱ አንዱ ስልጠና empathy ን በደንብ እንድንማር አንዱ ምንድን ነው የሚደረገው? Dans le noir የሚባል ሬስቶራንት አለ። እንግዲህ ያው ፈረንሳይኛ ለምታውቁ ቀላል ነው። Dans le noir ማለት ጨለማ ውስጥ ወይም ደግሞ ማታ ውስጥ ማለት ነው። ይሄ ሬስቶራንት ማታ ማታ serve ያደርጋል ምግብ። ጨለማ ነው። አስተናጋጆቹ አይነ ስውራን ናቸው። ጨለማ ውስጥ ነው ምግቡ የሚቀርበው። ሬስቶራንቱ ሲገባ ብቻ ነው ምግብ የምናዘው። ከዛ በኋላ አይነ ስውራኖቹ እየመሩ ውስጥ ወንበር ይሰጣሉ። ከዛ በኋላ ስማችንን ጠይቀው order ይወስዳሉ። ከዛ በኋላ ምግቡን ያመጡታል። ምግቡ አይታይም፣ ከምን እንደተሰራም አይታወቅም። ያዘዝነውን ምግብ ብቻ ግን ሰርተው ያመጡልናል። እሱን እንበላለን። ከወጣን በኋላ የትኛው ምግብ ምን እንደሆነ ምናምን ይነገራናል። እና ዋናው መልእክቱ የሬስቶራንቱ ዝግጅት መልእክት ምንድን ነው? የአይነ ስውርነትን ተጽዕኖ በአይነ ስውራን ቦታ ሆነን እንድናየው ማለት ነው። ሬስቶራንት ውስጥ ገብቶ ሰው ለሰው አይተያይም፣ ድቅድቅ ጨለማ ነው፣ ምግቡ አይታይም። ዝም ብሎ ብቻ የሆነ ነገር በማንኪያ በምን በሹካ እያነሱ መመገብ ብቻ ነው። ከምን እንደተሰራ አይታወቅም ምግቡ። እና አንድ ሰው አይነ ስውር ሲሆን እይታው ላይ የሚያመጣው ጉዳት እና ከሌላው ጋር ያለውን መስተጋብር ምን ምን ያህል ከባድ እንደሆነ እንዲያየው በዛ በአይነ ስውራን ጫማ ራሱን አስቀምጦ የአይነ ስውርነትን ተጽዕኖ እንዲረዳ፣ impact ኡ እንዲረዳ ለማስገንዘብ ማለት ነው። አሁን ቅድም empathy የተባለው መሪዎችም አለቆችም አስተማሪዎችም አስተማሪው በተማሪው ቦታ፣ መሪው በተመሪው ቦታ፣ አለቃው በሰራተኛው ቦታ ራሱን ካላስቀመጠ ትክክለኛ ስሜቱን አይረዳም፣ እንዴት መምራት እንዳለበት። ጤና ባለሙያውም ራሱን በበሽተኛው ቦታ ካላስቀመጠ፣ ያ ስሜት ከሌለው ጥሩ ተግባቦት አይኖረውም እና ያንን ለማሳየት ነው ያንን የሚደረገው። እና በእውነትም ስሜቱን ይፈጥራል፣ nurture ይደረጋል ወይም build ይደረጋል የሚለው ያንን ያሳያል እና ይዳብራል። እውነቱን ለመናገር እናንተ ደግሞ ሀሳብ ጨምሩበት እስቲ፣ አዳብሩት። በተለይ ቅድም ጀምረን የተውነው አለ። Conflict ንስ እንዴት ነው manage ማድረግ የምንችለው? በቤተሰብ በትዳር ሊሆን ይችላል፣ በስራ ቦታ ካለቃ፣ ከጓደኛ፣ ከስራ ባልደረባ ጋር ሊሆን ይችላል። ከዛም አለፍ ሲል በፖለቲካም በሀገርም ደረጃ እንዴት ነው conflict manage ማድረግ የምንችለው? እንዴት ነው ፍቅር፣ ርህራሄ ለሌላው ሰው ሊኖረን የሚችለው? ይሄን ሀሳብ ብትሰጡበት ጥሩ ነው።
አይ
ቅድምም በ text ም አስተያየት ስለሰጣችሁበት።
Empathy ም Empathy ም ጥሩ ጥሩ ምሳሌ ነው ያመጣኸው።
እሺ ትዜ።
ጥሩ ነው የተማርኩት። እዚህም ላይ እያየነው ነው። Challenging ነው። እሱም ላይ የበለጠ ማለቴ ነው። እዚህ slide ኡ ይታያል አሌክስ?
አዎ ትዜ ይታያል። ትዜ።
አዎ በቃ ሄዱበት። በጣም ጥሩ ጥሩ አካሄድ ነው። እኔ ትንሽ ደቂቃ በኋላ እወጣለሁ፣ ግን ቀጥሉበት። በደንብ deepen አድርጉት።
ሀሳብ መስጠት የምትፈልጉ በቃል ትችላላችሁ። Text ኦቻችሁንም እያየናቸው ነው።
ቅድም ሙሉጌታ ያልከው እዚህ ላይ ነው ያለው። ይሄ research ም ቅድም ሙሌ ያልከው እዚህ ጋር reflect አድርጓል። እዩዋቸው፣ ሄዱበት። Power dynamics አሌክስ፣ እሱ ላይ ሰዎች ስልጣን ላይ ሲወጡ ጨካኝ የሚሆኑት ለምንድን ነው? Empathy የሚያጡት፣ more self interested የሚሆኑት፣ የድሃ ልጅ ሆነው ያደጉ በዓለም ታሪክ ላይ ብዙ ሀገሮችም ላይ ታይተዋል። እና why እሱም አንዱ ውይይት እዚህ ላይ ያለው አንዱ የውይይት ርዕስ የሚሆነው research የሚያሰራ ጉዳይ እሱ ነው። አንድን ሰው ስልጣን ትሁት ማንነቱን ልታውቀው ከፈለክ ይላል አንድ ታዋቂ መሪ፣ ስልጣን ስጠው፣ ስልጣን ስትሰጠው ማንነቱን ትክክለኛ ማንነቱ የሚወጣው ስልጣን የያዘ ጊዜ ነው የሚባል አነጋገር አለ። እዚህ የአሜሪካ መሪ ነው እንደሱ ያለው፣ ከቀደሙት መሪዎች አንደኛው። እና power dynamics ም ለ empathy አስተዋጽኦ አለው። ቀጥሎ።
ሀሳብ ጨምሩበት፣ እኔም እጨምራለሁኝ ወይም
Gap ሲኖር አንተ ቀጥልበት እና anytime ይምጡ። የተጠየቁ ጥያቄዎችም አሉ። ጥያቄዎችንም አያቸው። አንድ ጥያቄ አይቻለሁ አሌክስ፣ መሪነት emotional intelligence ን የሚፈልግ ከሆነ ያንን ማሟላት የሚችል ስንት መሪ ይኖራል ነው። እንዳልኩት ባጭሩ የህይወት ተሞክሮ የህይወት ጉዞ ነው አይደል? የተሻሉ መሪዎች የሚባሉት አሁን እንደ ምሳሌ ልትጠቅሱልን ትችላላችሁ። ይሄ የሚባል ብዙ ጊዜ የሚጠቀሰው አንዱ ማንዴላ ነው። ማንዴላ አሌክስ ያነሳኸውን experience ነው። የአይነ ስውሩን ጨለማ እስር ቤት ሆኖ አይቶታል አይደል? ከዛ በኋላ ገዳዩ ጋር ምሳ ላይ ተቀምጦ፣ እሱን ታሪክ የምታውቁት ከሆነ፣ ምሳ እየበላ አሳሪው የነበረው ሰው፣ ሲያሰቃየው የነበረው ሰው ያየዋል እና በሉት ይሄን ሰው መጣ፣ አብሮ ቁጭ አለ እና እጁ ይንቀጠቀጣል። ኧረ የተከበሩ ሚስተር ማንዴላ፣ ይሄ ሰው የእጅ መንቀጥቀጥ በሽታ አለበት መሰለኝ፣ እንዴት እናድርገው? አይ ዝም በሉት፣ በሽታ አይደለም፣ የሰራው ስራ ስለነበረ ያ ትዝ እያለው እየተንቀጠቀጠ አሁን ይገለኛል፣ አሁን ያስረኛል ብሎ ፈርቶ ነው። እና ይሄን ሁሉ የ experience ውጤት ነው። ከአሳሪው ጋር ከበዳዩ ጋር አብሮ ቀርቦ እንዲበላ፣ በኋላ ደግሞ በይቅርታ እንዲሄድ ያን ሁሉ patience ምን አመጣው? ያን ሁሉ calmness ምን አመጣው? ያን ሁሉ empathy ምን አመጣው? Experience ነው። እና experience ን የመሰለ ነገር የለም። በሰው ጫማ ሆኖ ማሰብ፣ አንዳንድ ጊዜ በሰው ቁስል እንጨት ቢሰዱበት የሚባለውም ለሱ ነው። ያላዩት ከሆነ የሰዎች ጉዳት ላይታወስ ላይሰማ ይችላል እና እሱንም እንድታዩት ብዬ ነው። እኔ እዚህ ላይ ላቁም፣ እዚህ ላይ ልውጣ። አሌክስ ቀጥሉ።
እሺ፣ አመሰግናለሁ ትእዛዙ። ቅድም ሌላው የተነሳው ጥያቄ self regulation ን ወይም ደግሞ ስሜትን መግዛት፣ ስሜትን መቆጣጠር የሚሉ ነገሮች አሉ። እንዴት ማዳበር ይቻላል የሚለው ነገር፣ እንግዲህ ስሜትን መግዛት፣ ስሜትን መቆጣጠር አንዳንድ ጊዜ ከሌላው ሰው ሕይወት፣ ትምህርት፣ ተሞክሮ መውሰድ ጥሩ ነው እና ደግሞ እኛን ሁልጊዜ ራሳችንን ብቻ ማየት የለብንም። በተመሳሳይ ሁኔታ ሌላ ሰውስ ቢያልፍ ቢሆንስ ምን ሊሆን ይችላል ብለን ማየት ከቻልን ስሜታችንን ለመግዛት እድል ይሰጠናል። አሁን ብዙ ጊዜ መጽሐፍት የሚያስፈልጉት ለዛ ነው። ብዙ ባነበብን ቁጥር እኛ ባለፍንባቸው መንገዶች ያለፉ ብዙ ሰዎችን ስለምናይ ራሳችንን የምንገዛባቸውን ብዙ አይነት ዘዴዎች እናገኛለን። እውቀት ማለት ነው፣ ጥበብ፣ እና እነዛ ስሜቶቻችንን እንድንገዛ ያግዙናል። በተለይ ብዙ ማንበብ፣ የሌላውን ታሪክ መረዳት፣ በተመሳሳይ ፈተናዎች ወይም challenge ኦች ውስጥ ማለፍ እኛ የገጠመንን ፈተና እንድናልፍ እድሎች ይፈጥርልናል። ሰዎች እንዴት አለፉት፣ እንዴት ቻሉት፣ ያንን ፈታኝ ጊዜ በማለፋቸው ያገኙትን reward ማየት ከቻልን ለጊዜው የገጠመንን ፈተና ሁሉ እንቋቋመዋለን። አለበለዚያ ስሜታችን በትንንሽ ፈተናዎች የሚጎዳ ከሆነ አንዳንዴ የስሜት መሰበር ይገጥመናል። አንዳንዴ burnout ም እናደርጋለን። አሁን professionally ሰዎች burnout ያደርጋሉ። አንዳንዴ ራስንም እስከ ማጥፋት ይደርሳሉ ሰዎች በጣም ፈተናው ሲደራረብባቸው። እና ያንን ለማሸነፍ አንዳንዴ በተለይ በመንፈሳዊነት ማለፍ፣ በክርስትና ማለፍ እንዲህ አይነት ነገሮችን ለማለፍ ይረዳል። በሌሎች ሃይማኖቶችም ተመሳሳይ ነገር ሊኖር ይችላል ብዬ አስባለሁኝ። ፈተናዎችን እንደ ጸጋ ተቀብሎ ማለፍ። ከዛ ውጭ ግን ምክር ከጓደኛም፣ ከቤተሰብም፣ ከታላላቆችም መውሰድ ራሳችንን self regulate እንድናደርግ፣ ስሜታችንን እንድንቆጣጠር ያግዘናል። ያ ነገር ደግሞ ካለፈ በኋላ ለካ ለዚህ ነው እንዴ እንደዚህ ሆኜ ተጨንቄ አስቤ የነበረው እንድንል ያደርገናልና ከጓደኛ፣ ከቤተሰብ፣ ከቅርብ ከሚታመኑ ከታላላቅ አባቶች፣ ከሃይማኖት አባቶች፣ ከመጻሕፍት፣ ከነዚህ ሁሉ በምናገኘው እውቀትና ጥበብ ስሜታችንን መቆጣጠር፣ መግዛት እንችላለን። እነዛ እንደ መፍትሄ ይሆናሉ። እናንተ ደግሞ ጨምሩበት፣ ታላላቆቻችን እዚህም ስላላችሁ self regulation ላይ የምትሉትን የህይወት ተሞክሮም ካላችሁ ወይም ራሳችሁ ከባድ ነገር ውስጥም ካለፋችሁ ካለፈ በኋላ የነበረውን አንድ ሁለት ብትነግሩን ጥሩ ትምህርት ይሆነናል ለብዙዎቻችን። እድሉ ለእናንተ ልስጥ። እድሉ የእናንተ ነው። እጃችሁን አውጥታችሁ ሀሳባችሁን መስጠት ትችላላችሁ። ሌላ ሀሳብ እስክትጨምሩ motivation ላይ ተጨማሪ ሀሳብ ልስጥበት። እንግዲህ ማበረታታት ወይም ደግሞ የሰዎችን ስሜት መገንባት በተለይ በአስተማሪ ተማሪ፣ በወላጅ እና በልጆች፣ አንዳንድ ጊዜም ደግሞ በተለይ በአብዛኛው በ private sector ኡ ላይ ትልቅ positive የሆነ impact አለው። ማበረታታት፣ አትችልም፣ አይችልም የሚለውን ነገር ሳይሆን ትችላለህ፣ የተሻለ ውጤት ማምጣት ትችላለህ ብሎ ሰዎችን ማበረታታት ትልቅ ተጽዕኖ ይፈጥራል። በምሳሌ እንዲያውም በትክክል quote አድርጌው እንደሆነ አላውቅም። 1000 በጎችን የሚመራ አንድ አንበሳ 1000 አንበሶችን ከሚመራ አንድ በግ ይሻላል አይነት ነገር አባባል አለ። ማለት በጣም motivated የሆነና የማይሰሩትንም እንዲሰሩ አድርጎ መምራት የሚችል leader ተቋምን ወይም ድርጅትን ወይም ሀገርንም ሊሆን ይችላል ወደ ተሻለ ደረጃ ማድረስ ይችላል። Motivated ካልሆነ ወይም ደግሞ self centered ሆኖ ስለ ራሱ pride፣ ስለ ራሱ ክብር፣ ዝና፣ ስለ ራሱ ጥቅም ብቻ ከሚያስበው ይልቅ አብረውት ያሉትን ጓደኞቹን፣ ሰራተኞቹን፣ ተማሪዎቹን ትልቅ ደረጃ ላይ ለማድረስ የሚጥር፣ የሚበረታ ብዙ ምትኮች ያገኛል። በወላጅና በልጆችም ተመሳሳይ ነው እና ይቻላል ደግሞ motivate ማድረግ፣ ማበረታታት ሰዎችን ይለውጣል። Plus ደግሞ ብዙ ጊዜ ተማሪዎች በተለይ ካለፈም በኋላ በህይወታቸው ትልቅ ተጽዕኖ የፈጠረብኝ እገሌ ነው እስከ ማለትም ይደርሳሉ እና ይሄ በስራም ቦታ በአለቅነትም በመምራትም ተቋም በመምራትም ላይ ተጽዕኖ ይፈጥራል። አለበለዚያ ምንድን ነው የሚሆነው? የተለያየ team እንደ መምራት ይሆናል። መሪውና ተመሪው በአንድ መንፈስ የማይሄዱ ከሆነ ስለሚከፈላቸው ሊሰሩ ይችሉ ይሆናል፣ ግን እንደ ባለቤትነት ተቋሙን ላይወስዱት ይችላሉ። Belongingness አይሰማቸውም። ስለዚህ ተቋሙ succeed ቢያደርግ fail ቢያደርግ ብዙም ስሜት ላይሰማቸው ይችላል እና ownership ኡን gain እንዲያደርጉ motivate የሚያደርግ ነገር በቀጥታ ሁልጊዜ financial incentive ብቻ ላይሆን ይችል ይሆናል፣ ግን እነሱ የዛ ተቋም ወይም organizations አካል እንደሆኑ የባለቤትነት ስሜት መፍጠር መቻል ለዛ ተቋም ወይም ድርጅት ወይም ማንኛውም institutions እኩል እንዲሰሩ ያደርጋቸዋል። Success ኡንም failure ኡንም ሁለቱንም እኩል እንዲቀበሉ ማድረግ ከተቻለ ማለት ነው። መልካም መልካሙን ብቻ ኃላፊው የሚወስድ ከሆነ፣ failure ኡን ደግሞ ለሌላው የሚያከፋፍል ከሆነ ያ ሰዎች ownership ኡን ያጡታል። Ownership ኡን ካጡት ደግሞ motivated አይሆኑም። ያ ደግሞ ለተቋም እድገት አያግዝም እና እንዲህ እንዲህ አይነት ነገሮችን ስራዬ ብለን በተለይ ተቋም የምንመራ ያንን ማየት አለብን። ብዙ ጊዜ አሁን በ public sector ኡ ላይ አንዱ የምናየው ችግር ያ ነው። በደሞዝ ማነስ ሊሆን ይችላል። ጥሩ የሆነ የስራ ከባቢያዊ ሁኔታ አለመሟላት ሊሆን ይችላል። በተለያየ ምክንያት ሰዎች motivation ያጣሉ ለስራ ቦታቸው፣ ለስራው የተለያየ እና ያ ደግሞ service ኡን የጎስቋላ ወይም በሚጠበቀው ጥራትና ብቃት ደረጃ አያደርሰውም እና እነዛ ነገሮች ሁሉ ግምት ውስጥ አስገብቶ መስራት ይፈልጋል። እናንተ በዚህ point ላይ ሀሳብ የምትሰጡበት ነገር ቢኖር ጥሩ ነው። የገጠማችሁን ወይም በግልም ህይወት በተቋማችሁም ለሌላው ትምህርት የሚሆን ፈተና ሆኖ succeed ያደረጋችሁበትን share ብታደርጉን መልካም ነው። እድሉን ለእናንተ ልስጥ።
ትህትና አብዝታችሁ ነው መሰለኝ። እርግጥ ነው ከሌላው መማር ጥሩ ነው። የእናንተንም ብታካፍሉን መልካም ነው። እሺ፣ በቀረን 6 ደቂቃ conflict management ላይ ሀሳባችሁን አጠር ያለ ሀሳብ ብትሰጡን ደስ ይልናል። 1 ደቂቃ 2 ደቂቃ የሚሆኑ ሀሳቦች፣ በተለይ ያው እኛ conflict ውስጥ የምንኖር ህብረተሰቦች ነንና ከቤተሰብ፣ ከስራ ቦታ፣ ከተቋም እንዴት ነው manage የምናደርገው conflict ሲገጥመን ወይም dispute ሲኖር እንዴት ነው resolve የምናደርገው? ያለን experience share ብናደርግ መልካም ነው። ሀገራዊውን conflict ስለምናውቀው ማለት ነው። ትንሹ ለትልቁ መማሪያ ስለሚሆን እንግዲህ ዋናው መሰረቱ truth ነው። Conflict manage ለማድረግ truth ያስፈልጋል። እውነቱ ላይ ሁሉም ሰው መግባባት አለበት። እውነቱን ትተነው ከላይ ከላይ ብቻ የሚሆን ከሆነ አይሆንም፣ succeed አያደርግም conflict management። እውነቱን በግልጽ መነጋገር ይፈልጋል፣ ይቅር ለመባባል ማለት ነው። በይቅር ባይነት ለማለፍ በዳይም ተበዳይም እውነቱን ተነጋግሮ፣ በኢትዮጵያዊ ብሂል እውነቱን ተናግሮ መሸበት ማደር እንደሚባለው እውነቱን ተነጋግረን ከሆነ መፍትሄ ቶሎ ይመጣል። እውነቱን ግን ግልጽ አውጥተን ማንነጋገር ከሆነ ድካሙ ይበዛል እንጂ ወደ መፍትሄው ለመሄድ በጣም ረጅም ይሆናል መንገዱ። ሁልጊዜ በዳይም ተበዳይም እውነቱን መነጋገር፣ ለዛ የሚሆን መፍትሄ ማበጀት፣ ካሳ የሚገባም ደግሞ ከሆነ በዳዩ ተበዳዩን መካስ ያስፈልጋል። መሰረቱ ደግሞ ያው ፍቅር ነው ለሁሉም ነገር። ቅድም እንደተባለው ፍራቻና ፍቅር መሪዎች ናቸው። ግን በፍራቻ መንፈስ ሳይሆን በፍቅር መንፈስ conflict ኡን resolve ማድረግ ይቻላል። ሀሳብ ስጡንና ትንሽ የእናንተን experience በሚቀጥሉት 5 ደቂቃዎች ውስጥ እንጨርሳለን የዛሬውን session። ዝም አላችሁ። ሙሉጌታ፣ እሺ ሀሳብህን ስጠን። ቀጥል ሙሉጌታ።
እሺ፣ conflict እና dispute ግጭትና ጠብ ይመስለኛል ሲተረጎም እንደዛ ባልሳሳት። ብዙውን ጊዜ ስራ ቦታ ላይ አሁን ሰው ይጋጫል። ሲጋጭ በእርግጥ ስራ ላይ ሲኮን ብዙ ነገሮችን እጋጫለሁ ብሎ ሰው አስቦ አይደለም የሚሰራው አብዛኛውን ጊዜ ማለት ነው። ሆን ብሎ ለግጭት ለጠብ የሚዘጋጅ ሊኖር ይችላል። ግን ሁሉም እንደዛ አይደለም። ስራ ላይ መጋጨት ይኖራል። ግጭት ሲኖር ደግሞ ከዛ ጠብ ሊመጣ ይችላል። አብዛኛውን ጊዜ ግን ስራ ውስጥ እስካለው ድረስ ብዙውን ጊዜ ወደ ግጭት የሚመራ ነገር፣ ወደ ጠብ የሚመራ ነገር የተከማቸ ነገር ነው። ካየሁት ድረስ የተከማቸ ነገር እንደዚህ ሲሆን ብዙውን ጊዜ አለመነጋገር ሲኖር የሆነ ሰው አንድን ነገር አጥፍቷል ወይ ደግሞ የሆነ ነገር በድሎኛል ብዬ ሳስብ ሳልናገር ቆይቼ እያከማቸው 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 ከዛ በኋላ የሆነ ጊዜ ላይ ደርሶ ያ ነገር ሲፈነዳ ያ ነገር ወደ ጠብ ይለወጣል።
እንጂ በአንዴ በሆነ ጊዜ ግጭት ብቻ ጠብ አይመጣም። እኔ እስካየሁ ድረስ ይሄን ነው የተረዳሁት። ስራ ቦታዬ እንዳጋጣሚ ሆኖ ስራዬ የኮንስትራክሽን ስራ ነው። ብዙውን ጊዜ የተደራረበ ነገር ነው ወደ ጠብ የሚመጣው። ወደ ሀገር ደረጃም በሀገር ደረጃም ስናየው አሁን ያለንበት ሁኔታ ይሄ ነው። የተከማቸ ነገር ነው። በየዓመቱ ተከማችቶ ቢያንስ ከአመታት ብዙ ዓመታት በፊት የተከማቸ በቂም፣ በቀል በቃ ከዛ ተከማችቶ የሆነ ጊዜ ላይ ደርሶ የፈነዳ ነገር ነው አሁን ፍሬውን ያየ ነው ብዬ ነው የማስበው። ወደ መፍትሄ ስመጣ ጠብ ሳይፈጠር ግጭት ላይ ሆነ ወይ ደግሞ ስንጋጭ መነጋገር ነው። በቃ አንድና አንድ መነጋገር ነው። በዛው ጊዜ ማለት የሆነ ነገር ግጭት ሲፈጠር ሰው ጋራ ስንጋጭ ወይ ደግሞ ከሆነ ቡድን ጋራ ስንጋጭ ምክንያታችን በቃ በተረጋጋ ስሜት ሆነ ማለት በጣም ስሜታዊ ሆነን ሳይሆን ተረጋግተን ችግራችንን ገልጸን መናገር ነው ያለብን። እና የሚረዳን ሰው ይኖራል። ብዙውን ጊዜ እኛ ትሁት ሆነን ችግራችንን በትክክለኛው ሁኔታ ብንገልጽ የሚረዳን ሰው አለ ብዬ ነው የማስበው። ብዙውን ጊዜ ስሜት አለመቆጣጠር የሚለው ከዚህ ጋር ይያያዛል። ስሜታችን ሳንቆጣጠር ስንቀር እኛ ስሜታዊ ስንናገር በቃ ሰው እንዳይረዳን ነው የምናደርገው። ስለዚህ ረጋ ብለን በመነጋገር ግጭቱን ወደ ጠብ ሳያድግ ማስቀረት ይቻላል። ወደ ጠብ የሄደውን ደግሞ በቃ ረጋ ብሎ ነገሮችን ሰከን አድርጎ መነጋገር ነው። ሌላ ነገር የለም። በመነጋገር ነው ሁሉ ነገር መፈጠር የሚችለው። ግን ያም ሲሆን ጥሩ ነገር በመጠበቅ መሆን አለበት። ወይ ደግሞ አሸንፋለሁ ብሎ መሄድ ብቻ ሳይሆን እኔም ያጠፋሁት ነገር እንዳለ ስሜቴን ከገለጽኩ በኋላ ሰው የሚናገረው ሌላ ቡድን ወይ ደግሞ ሌላ አካል የሚናገረው ነገር በመስማት መሆን አለበት። ስንነጋገርም እኛ ሁሉ ጊዜ ስንነጋገር እንደ በደለኛ እንደተበደልን ብቻ አስበን ያኛውን ደግሞ ተበዳይ አድርገን አይደለም ማየት ያለብን ወይ ደግሞ መጠበቅ ያለብን። ከተናገርን በኋላ በእኛ ተቃራኒ ያለውን ደግሞ ሀሳብ መስማት እና ለመረዳት መሞከርም አለብን ብዬ ነው የማስበው።
እሺ፣ እናመሰግናለን ሙሉጌታ። መወያየት፣ መነጋገር፣ social skill ወይም interpersonal skill የተባለው communicate ማድረግ፣ በግልጽ መነጋገር፣ መደማመጥ፣ ሌላውን ሰው ማዳመጥ መፍትሄ ይሆናል ነው። መንጋዬ፣ የአንተን ሀሳብ ወይም የአንቺን ሀሳብ እንስማ።
አመሰግናለሁ። ሰላም፣ እንዴት አመሻችሁ?
እግዚአብሔር
ከሁሉ በፊት እንደዚህ አይነት nowadays በጣም trending የሆነ issue በእርግጥ አሁን ብቻ አይደለም፣ ለብዙ ጊዜ ያክል ብዙ training ኦች እንደዚህ ስለምታዘጋጁልን ከልብ እናመሰግናለን። ያው ከተጠቃሚዎች ውስጥ አንዱ ነኝ። በተለይ ግን ለዛሬ የተመረጠው ርዕስ ግን እውነት ለመናገር በጣም ጨዋታውን ሊቀይረው የሚችል ነገር ነው የተነሳና በጣም ከልብ ማመስገን ፈልጋለሁ። እንድትቀጥሉም እንድንቀጥል የሚል ሀሳብ አለኝ። So የኔ ያለኝ ሀሳብ conflict resolution ላይ ወይም ደግሞ ችግር ግጭትን ከመቅረፍ አንጻር እንግዲህ መጀመሪያ አካባቢ እንደተነሳው ብዙ ወንድሞቻችንም እንዳነሱት እንግዲህ EQ እና IQ፣ specially EQ ዋችን ወይም ደግሞ emotional intelligence፣ እኔ በአማርኛ የስሜት ብልህነት ብሎ I think ብዙ ላይራራቅ ይችል ይሆናል። ምንድን ብለን ሊታይ ይችላል? ወደ አምስት የሚደርሱ ነገሮች በውስጡ ሊነሱ ይችላሉ። የመጀመሪያው ሰው የግለሰቡን ስሜት መረዳት፣ ሁለተኛው ደግሞ ያንን የግለሰቡን ስሜት ማስተዳደር ማለትም የራሱን ማለት ነው። ሌላኛውና ሶስተኛው ደግሞ የሰዎችን ስሜት መረዳት፣ አራተኛው ደግሞ ማስተዳደር። እነዚህ ነገሮች በ emotional intelligence ወይም ደግሞ የስሜት ብልህነት ውስጥ የምናዳብራቸው ነገሮች ናቸው ቢባል እንግዲህ conflict የምንለው ነገር ሊኖር የሚችለው ምንድን ነው? የሰዎችን ሁኔታ ከመረዳት ነው ሊመጣ የሚችለው ማለት ነው። ማለት ችግሩን ለመፍታት በመጀመሪያ ራሳችን መረዳት የመጀመሪያው ነው የሚሆነው። ማለት ወደ conflict የሚያስገባን ነገር ምንድን ነው? እኔ ከወንድሜ ጋር በሆነ ነገር ግጭት ከፈጠርኩኝ የሆነ የምፈልገው ነገር አለኝ ማለት ነው። የተጋጨ ሰው የሆነ የሚፈልገው clear የሆነ ነገር ስላለው ነው። ስለዚህ እያጋጨን ያለውን ነገር በግልጽ እኛ ምን እንደምንፈልግ ማወቁ አንዱ ይመስለኛል። ሌላኛውና ሁለተኛው ደግሞ ሰዎች ምንድን ነው እየፈለጉ ያለ አሁን እሱ ነው። እሱ ላይ ደግሞ እኔ አሁን እንደ ሀገራችንም የሚመስለኝ እኔ አንድ ደስ የሚለኝ አባባል አለ። ያለመግባባታችን ትልቁ መንስኤው የምናዳምጠው ለመረዳት ሳይሆን መልስ ለመስጠት ስለሆነ ነው ይላሉና በተለይ አሁን ወንድሜም እንዳነሳው communicate በምናደርግበት ጊዜ ወይም ደግሞ ችግሩን ለመፍታት በተቀመጥንበት ጊዜ ሰው የእሱን ሀሳብ ወይም የራሱን ሀሳብ ጸጥ አድርጎ የዚያኛውን ወንድም ሀሳብ ማዳመጥ ላይ ቢያተኩር ግጭት መፍታት ከባድ ነገር አይመስለኝም። ያ ማለት እንዴት ነው? አሁን ብዙ ጊዜ አስተውላችሁት ከሆነ የሆነ ሰው የሆነ ሀሳብ ነገረን፣ እኛ ደግሞ መልሱን እናስባለን። So which is open mindedness ይጎድለዋል ማለት ነው ያ discussion። So unless ማለት ሰው open ሆኖ ሌላኛው ሰው ምን እንዳሰበና ምን እንደሚፈልግ የራሱን ሀሳብ ዝም አስብሎ ማዳመጥ ካልተቻለ መግባባት ከባድ ይሆናል ማለት ነው። So ምንድን ነው ይህን እንደነዚህ አይነት ነገሮችን handle የምናደርግበት ደግሞ አዎ ስሜታችን ብልህ ስንሆን ነው። እሱም ደግሞ የሌሎችን ስሜት ለመረዳትና accordingly በበጎ ሁኔታ reply ለማድረግ የሰዎችን ሀሳብ የራስን ሀሳብ ያዝ አድርጎ በደንብ intent ኣቸውንም ጭምር መረዳት ግጭትን ለመፍታት ይሆናል ብዬ አስባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ እናመሰግናለን መንጋዬ። እሺ ሱላይማን፣ ያንተን ሀሳብ አጠናክርበት።
እሺ፣ ይሰማል?
ይሰማል። አዎ።
ይሰማል። እሺ፣ አመሰግናለሁኝ በጣም። ያው ሱሌማን እባላለሁኝ። እስካሁን የተነሱትን ሀሳብም በባለፈውም session የነበሩትን በደንብ ከሚከታተሉት ነኝ። ቢያልፈኝ እንኳን በዩቲዩብ እየገባሁ በደንብ እከታተላለሁ። ዛሬ የተነሳው ሀሳብ ደግሞ ያው ሁሉም ሰው እንዳለው በጣም የሚያወያይ እና በጣም ወደ ውስጣችን አስገብተነው እያንዳንዱ ሀሳብ ላይ የራሳችን ሀሳብ እየጨመርንበት ሊሰራበት የሚችል ነው ብዬ አስባለሁ። እና የኔ ሀሳብ ምንድነው፣ ከመጀመሪያው ሀሳብ ጀምረን ስለ leadership ጥበብ፣ leadership ብዙ ጊዜ መሪነት ጥበብ ነው ይባላል። እና እንደኔ አስተሳሰብ መሪነት ጥበብ ነው ካልን ከስሜት የጸዳና it's ፍትሃዊ የሆነ ነው ብዬ አስባለሁ። እና መሪዎች ለምን ከወጡ በኋላ በተለይ ከታች እንትን ያሉ dictator የሚሆኑበት ሁኔታ ይኖራልና ይመስለኛል። ይሄ አንደኛ ከእውቀት ማነስ ይመስለኛል፣ ወይም ደግሞ እዛ ደረጃ የደረሱት በእነሱ parallel ካሉ ሰዎች ጋር የራሳቸውን ሲያመዛዝኑት ልበለጥ እችላለሁ ወይም ደግሞ እኔ እንዲህ ይሄ ሰው ከኔ በላይ ነው ብሎ ከማሰብ ሊመጣ ይችላል ብዬ አስባለሁኝ። እና መሪ ነን ካለን ከስሜት የጸዳን እንዲሁም ደግሞ ፍትሐዊ ልንሆን ይገባል ብዬ አስባለሁ። ይህም በእውቀት ልንደግፈው ይገባል። ሁለተኛ ደግሞ leader ከሆነ አሁን ለምሳሌ እንደ ጠቅላይ ሚኒስትር ምናምን ብናስበው በስሩ አማካሪዎች ምናምን አሉ። ልክ እንደዛ ልክ ወደ መስሪያ ቤት ስንመጣ እነዛ ነገሮች ላይኖሩ ይችላሉ እና ያ ነገር ሲፈጠር እንደኔ refer ልናደርግ ይገባል ብዬ አስባለሁ። አለበለዛ የኛ role ከ leader ወደ ማናጀርነት ይሄዳል ማለት ነው። ይሄን አንድ ሀሳቤ ነው። ሁለተኛው መጀመሪያ ሀሳብ ላይ ሲሰጥ መመሪያ ትንሽ የማሰር ሁኔታ፣ ሰውን መቅጣት ብንፈልግ ምናምን የሚል ሀሳብ መጀመሪያ ላይ አንድ ወንድም ያነሳው ሀሳብ ነበር እና እንደኔ መመሪያዎች በጣም አስፈላጊ ናቸው ብዬ አስባለሁ። ሌላው መመሪያዎችን ግን እንዴት አድርገን ወደ ራሳችን context ወይ ወደ ራሳችን company እናውርዱ የሚለው ነገር በጣም አስፈላጊ ነው ብዬ አስባለሁኝ። ሰሞኑን ትንሽ ዩቲዩብ ላይ በጣም ታዋቂ ከሆኑት ውስጥ አንድ መርዕድ የሚባል አለ። ሁላችሁም ልታውቁት ትችላላችሁ። እሱ የሚያነሳቸው ነጥቦች አሉ። የሆነን ስራ የምንሰራ ከሆነ measure የምናደርግበት ወይም ደግሞ ሊለካ የምንችልበት ነገር መቀመጥ አለበት ብዬ አስባለሁኝ። እሱም የሚለው ያንን ነው እና ሰው ጋር ወይም ደግሞ ስራ ስሰጥህ measure ተደርጎ በቁጥር ተቀምጦ ከሰጠን በመመሪያ መልኩ መጠቀም እንችላለን ማለት ነው። ብዙ ጊዜ የሚታየው፣ እኔም በምሰራበት አካባቢ የሚታየው ምንድነው? በቃ ዝም ብሎ ስራ ይሰራል። ምንድነው፣ documented ባልሆነ መልኩ ወይም ደግሞ measure በማይሆን መልኩ ስራዎች ይሰራሉ። Finally ውጤት የሚሰጠን በቃ በግምት ወይም ደግሞ በቃ እዚህ ጋር የሆነ አደርባይነት ይኖራል። በቃ ለእንትና ከፍ እንትና ዝቅ የማድረግ ሁኔታ አለ። ነገር ግን ቁጥራዊ በሆነ መልኩ ተሰጥቶ ቁጥራዊ በሆነ መልኩ የምመልስ ከሆነ እዛ ጋር ሁሉ ነገር ይስተካከላል ብዬ አስባለሁኝ። ከዛ እዛ ቦታ ላይ ስናይ፣ measure ስናደርግ ደካማ ነገር ካለ ስሜታችንን ልንቆጣጠረው የምንችለው እዛ ጋር መመሪያችን ላይ በምናስቀምጠው መልኩ ነው። ማለት እዛ ጋር measure ስናደርገው ዝቅ የሚል ከሆነ ድጋፍ ያስፈልገዋል ማለት ነው። ወይም ደግሞ coaching ያስፈልገዋል ወይም መገሰጽ ያስፈልገዋል ማለት ነው። ስለዚህ ወደ ድጋፍ ወደ ምናምን ወደሚለው ነገር መሄድ አለብን። አለበለዛ ስሜታዊ የምንሆን ከሆነ ሰው ሲያጠፋ ሲያጠፋ ዝም እንለውና መጨረሻ ላይ punishment ላይ ስንመጣ ወይ ደብዳቤ ስንጽፍበት ወይ ደግሞ የልቀቅ ነገር ሲመጣ ወደ ግጭት እንመጣለን ማለት ነው። ከላይ measuring ወይም ደግሞ measure ካደረግነው፣ ድጋፍ ከሰጠነው ሰው ይስተካከላል። የማይስተካከል ከሆነ ደግሞ የኔን ስራ ነው እያበላሸ ያለው፣ ወደ ምን እመጣለሁ ማለት ነው? የግዴታ ወደ firing እመጣለሁ ማለት ነው። Firing ደግሞ በአንድ እንትን ላይ በጣም አስፈላጊውና መሰረታዊ የሆነው ነገር ነው ብዬ አስባለሁ። Without fire የማናደርግ ከሆነ እዛ ቦታ ላይ የሆነ ነገር አለ ማለት ነው። ስለዚህ ችግርን ልንፈታ የምንችለው፣ የመጨረሻው ሀሳብ ላይ፣ ችግርን ልንፈታ የምንችለው valuable በሆነ መልኩ ሊሆን ይገባል። ማለት measure ሊደረግ በሚችል መልኩ መሆን መቻል አለበት። ያኔ conflict ኦች easy ይሆናሉ ማለት ነው። ያም ሰው ጥፋቱን አምኖበት ነው የሚባረረው ወይም ደግሞ ወደ ታች ዝቅ ማድረግ ካለብን የተለያዩ punishment ኦች የምናካሄድ ከሆነ አውቆት ነው ያን ነገር measure ከተደረገ ማለት ነው። አለበለዛ ግን እዛ መስሪያ ቤት ላይ አሁን በእኛ ሀገር context የምናየው ትልቁ ችግር ብዬ የማስበው የሆነ ወገንን መሳብ፣ አንድ company ላይ የሆነ ቤተሰባዊነት መኖር፣ መሳሳብ፣ በሀገር ሰው ምናምን፣ ከዛ በኋላ ምን ወደማይሆን ነገር ይመጣል፣ ወደ መቀጣጣት ወደማይቻልበት ወይም ደግሞ ያን ሰው punish ማድረግ ወደማይቻልበት ከዛ ወደ ጸብ ያድጋል ያ ነገር ማለት ነው። ብዙ ነገሮችን በዚህ ውስጥ አይቼበታለሁ። በጣም ነው የማመሰግነው። Thank you።
እሺ፣ እናመሰግናለን። እንግዲህ ሁላችሁም ተሳታፊዎች ሀሳባችሁን የሰጣችሁንም እህቶች፣ ወንድሞች ሁላችሁንም ከልብ ነው የምናመሰግነው። የዛሬውን የ training ፕሮግራም እዚሁ ላይ እናበቃለን። ነገ ተመሳሳይ ሌላ ፕሮግራም አለ። እሱንም join እንድታደርጉ በዚህ አጋጣሚ ለመጋበዝ እፈልጋለሁኝ። ሁላችሁንም ተሳታፊዎች ከልብ እናመሰግናለን ላስተያየታችሁ። ሌሎች ጓደኞቻችሁንም ጨምራችሁ በሚቀጥሉት መርሃ ግብሮች እንድትገኙ እንጋብዛለን። እግዜር ይስጥልን። ሰላም እደሩ፣ ሰላም ዋሉ።
ደህና ደሩ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እናመሰግናለን።
እግዚአብሔር ይስጥልን። ሰላም እደሩ።
እግዚአብሔር ይስጥልን። ደህና ደሩ።
አመሰግናለን። እግዚአብሔር ይስጥልን።
አሜን። ደህና ደሩ።
እሺ።
በጣም እንወዳችኋለን። እናመሰግናለን።
እናመሰግናለን። እግዚአብሔር ይስጥልን።
Link ኡን ለምን አለክልኝ ነው? በምንድን ነው join ማድረግ የሚቻለው?
እልክልሃለሁ። እኔ እኮ already።